መጥተው እንግዲህ የሁሉም ተወካዮቻቸው ምናምን ምናምን ነገር መጥተው አውርተዋል። እና ሲያዩት ነገሩን በዚህ ግንኙነቶቻቸው ውስጥ ማለት ነው፣ አረ ነገረ ክርስቶሳችን እኮ እኛ የምንገልጽበት መንገድ እናንተ ከምትገልጹበት መንገድ ጋር ተለያየ እንጂ ሀሳቡን እኮ ስናየው ያን ያህል ልዩነት የለውም ማለት ጀመሩ። እንግዲህ ሊቃውንቱ ተሰባስበው፣ አሁን አኪል አይደለም ይሄንን፣ እነሱ ናቸው ሊቃውንቱ። ከዛ በኋላ ምን አደረጉ? Official የሆኑ ግንኙነቶች ያስፈልጉናል ብለው አራት official ግንኙነቶች ከዛ በኋላም ተደረጉ። አራት ሌሎች official የሆኑ ግንኙነቶች። በእነዚህ በአራት official ግንኙነቶች ውስጥ ደግሞ ሁለት agreed የሆኑ statement ኦች ወጥተዋል። የተስማሙባቸው፣ በቃ ስምምነት ላይ ደርሰናል እዚህ ጉዳይ ላይ ብለው ሊቃውንቱ እዚህ ጉዳዮች ላይ ስምምነት ደርሰናል ብለው 1989 ላይ እና 1990 ላይ፣ 1989 ግብፅ ላይ፣ 1990 ላይ ደግሞ ጀኔቫ agreed statement ኦችን አስቀመጡ። አሁን እሱ ምን ይመስላል ምናምን የሚለውን ትንሽ ነገር እላችኋለሁ። አሁን ልናነበው ነው ቴሌግራም ላይ የሚያጋሯችሁን እና ያው ተቃውሞ የደረሰበት ጽሁፍም ስለሆነ ተቃውሞ ያለው ሰው ካለ እዚሁ ጋር መጥቶ ማውራት እንችላለን። እና ግንኙነቶች እንደዚህ ይደረጋሉ። አሁን አያችሁ ከ Eastern Orthodox ጋር በዚህ ደረጃ እና ምን ያህል ደረጃ ተደርሷል የሚለውን አሁን ሳነብላችሁ ደግሞ ትሰማላችሁ። አሁን ኢትዮጵያ ውስጥ ባይሆን እንኳን በዓለም አቀፍ ደረጃ ያለውን በእኛና በግሪክ በራሽያ ምናምን ኦርቶዶክስ መካከል ያለውን፣ በ Eastern ና በ Oriental ኦርቶዶክስ መካከል ያለውን ግንኙነት ብታዩት በጣም ብዙ ርቀት ሄዷል። ኢትዮጵያ ውስጥ እና ግሪክ ላይም የተወሰኑ አካባቢዎች ላይ የተወሰነ ርቀትም የመጠበቅ ነገር አለ። ግን እስቲ በጣም እንደ Oriental ኦርቶዶክስ እንየው ካልን በጣም ብዙዎቹ በጣም ብዙ ርቀት ሄደዋል። እና እሱን ዛሬ የተወሰነ ያሳያችሁና እንትን እንላለን። እሺ፣ እንዲህ ይላል፣ ላንብበው ለሁላችሁም የጻፍኩትን ማለት ነው። በ Oriental እና በ Eastern ኦርቶዶክስ መካከል ያለው ወደ አንድነት የመመለስ ግንኙነት ምን ይመስላል የሚለው ላይ የባለፈውን ድምፅ ስላጠፋባችሁ፣ እሺ፣ አንድ የሆነ ድምፅ ነበረ፣ እሱን ስላጠፋባቸው አጠር አድርጌ አምስት ነጥቦችን በጽሁፍ ላስቀምጥላችሁ ብዬ ነው እንግዲህ የጻፍኩት። እሺ፣ ነጥብ 1፣ አምስት ነጥቦችን ነው የምናየው። የመጀመሪያው ነጥብ የስምምነት ቃላቱ ምን ይላሉ? ይሄ የስምምነት ቃላቱ ማለት አሁን ቅድም ያልኳችሁ Oriental ኦርቶዶክስ እና Eastern ኦርቶዶክስ ግንኙነት እያደረጉ ምናምን በቃ እነዚህ ተስማምተናል ያሉባቸው ማለት ነው ሊቃውንቱ። ከዛም የተስማሙባቸውን ደግሞ ምን ያደርጋሉ መሰላችሁ? ወደ አብያተ ክርስቲያናቱ ይልካሉ እና ይህንን ነገር እንድትቀበሉልን ብለው ማለት ነው። አንዳንዱ አብያተ ክርስቲያናት በቀላሉ ይቀበላሉ፣ አንዳንዱ አብያተ ክርስቲያናት ደግሞ ቆይ ሊሉ ይችላሉ ማለት ነው። Anyways ግን እነዛ ስምምነቶች ግን የተደረሰባቸው ስምምነቶች ምን ይላሉ የሚለውን የመጀመሪያውን እናያለን። የመጀመሪያውን እሱ እናያለን። ሁለተኛ ከግብፅና ሶሪያ ጋር ምን ድረስ ተስማምተዋል Eastern ኦርቶዶክሶች? አሁን የሶሪያ ቤተክርስቲያን አለች አይደል? እና የግብፅ ቤተክርስቲያን አለች። ሁለቱም የኛ ናቸው። ከእነሱ ጋርስ ምን ያህል ርቀት ተጉዘዋል? የ Eastern ኦርቶዶክሶች ምን ያህል ግንኙነት አላቸው የሚለውን አሳያችኋለሁ። ሶስት፣ ነገረ ቤተ ክርስቲያንን አያፈርስም ወይ? Eastern ኦርቶዶክስ እና Oriental ኦርቶዶክስ ወደ አንድነት ቢመጡ ስለዛ ነገረ ቤተክርስቲያንን ያፈርሳል አያፈርስም የሚለውን እሱን እዛው ላይ በደንብ አብራርቼላችሁ እሄድበታለሁ። ከምን አንጻር ይሄ ጥያቄ እንደሚነሳ ማለት ነው። አራተኛ ነጥብ የምናየው በሁሉም ዘንድስ መስማማት አለ የሚለውን ደግሞ እናያለን። በ Eastern ኦርቶዶክስ side ሁሉም ይስማማበታል፣ በ Oriental ኦርቶዶክስ ሁሉም ይስማማበታል ይህንን ጉዳይ፣ እሱንም እነግራችኋለሁ። አምስተኛው ማጠቃለያ ነው። ማጠቃለያውን ሰጥቼ እንጨርሳለን። እሺ፣ አንደኛ ማለት አጫጭር ጽሁፎች ናቸው። በዚህ ይኸው አንድ፣ ይኸው ሁለት፣ ይኸው ሶስት እያለ ነው የሚሄደው። እሺ፣ ነጥብ 1፣ በሁለቱ አብያተ ክርስቲያናት በሚደረጉ የሊቃውንቱ ውይይት ላይ የተስማሙባቸው ሀሳቦች አሉ። ከነዚህም ውስጥ ለምሳሌ ሁለቱም አብያተ ክርስቲያናት በታማኝነት ሐዋርያዊ የሆነ ትውፊትንና ያልተቋረጠ ሰንሰለትን ከአባቶች እንደተቀበሉና ይዘውም እንደቀጠሉ ተነግሯል። ስምምነቱ በዚህ ደረጃ ደርሷል። በዚህ የ Eastern ኦርቶዶክስ እና የኛው የ Oriental ኦርቶዶክስ ሊቃውንቱ ተሰብስበው፣ ቤተክርስቲያን የምታውቃቸው ሊቃውንት ተሰብስበው፣ በዚህ ትልልቅ ሊቃውንት ናቸው የሚሰበሰቡት ከጥንት ጀምሮ፣ በተለይ በፊት ላይ ምናምን ይሄ በመጽሐፍቶቻቸው ምናምን የምናውቃቸው ሰዎች ምናምን፣ በ Eastern ኦርቶዶክስ side ለምሳሌ እንደነ ፍሎሮቭስኪ፣ በእኛ side እንደነ ቪሲ ሳሙኤል፣ ቅርብ ላይ እነ Father ሽኖዳ ማር ይስሐቅ ማለት ነው። Pope ሽኖዳ ሳይሆን Father ሽኖዳ ማር ይስሐቅ፣ እነዚህ እነዛና ሌሎችም የሚሳተፉባቸው ናቸው። እና ቸርቿ የምታውቃቸው ትልልቅ ሊቃውንት ተሰባስበው የደረሱበት አንደኛው ስምምነት ኧረ ሁለቱም በ Eastern ኦርቶዶክስም በ Oriental ኦርቶዶክስም እያሉ ምን ብለው ተናገሩ? ሐዋርያዊ ሁለቱም አብያተ ክርስቲያናት በታማኝነት፣ loyally ማለት ነው፣ ሐዋርያዊ የሆነ ትውፊትንና ያልተቋረጠ ሰንሰለትን ከአባቶች እንደተቀበሉና ይዘው እንደቀጠሉ ተነግሯል።
ይሄ የመጀመሪያው agreed statement ላይ ማለት ነው። Egypt ላይ የተደረገው አባ ቢሾይ ገዳም ነበር የተደረገው 1989 ላይ። Second agreed statement ደግሞ ጄኔቫ ላይ ዘጠነኛው ነጥብ ላይ አለ። ነጥብ 1፣ ነጥብ 2፣ ነጥብ 3፣ ነጥብ 4 እያለ ይሄዳል። ሁለተኛው የጄኔቫው ማለት ነው። ዘጠነኛው ቁጥር ላይ ይሄን ነገር አስቀምጠዋል። ሌላ እዚህ ላይ ማስተዋል ያለብን፣ እሺ፣ በዚህ አንድነት ውስጥ አንዱ ወደ ቤተ ክርስቲያን እየተመለሰ ሳይሆን ሁለቱም አብያተ ክርስቲያናት እንደነበሩና ሁለቱም ደግሞ አንዳቸው ከአንዳቸው ላይ ውግዘት እንዲያነሱ ነው የተመከረው። ይህ 10ኛው ነጥብ ሁለት የጄኔቫው ላይ 10ኛው ነጥብ ላይ ተቀምጧል። ማለት Eastern Orthodox ወደ Oriental Orthodox መጥተው ሊጨመሩ ወይም ደግሞ Oriental Orthodox ወደ Eastern Orthodox ሄዳ ልትጨመር እንደዛ አይደለም ሀሳቡ። አሁን ይህ ግንኙነታቸው ነው። እንግዲህ የመጀመሪያው ልናደርግ የምንችለው ነገር በቃ እውነታውን face እናደርጓለን። በቃ አለቀ። እውነታውን መጋፈጥ አለብን። እየተደረገ ያለው ስምምነት ምንድን ነው? አንዱ ቤተክርስቲያን ወደ ሌላው ይጨመር በሚል አይደለም። በቃ ሁለቱም አብያተ ክርስቲያናት ናቸው። ያልተግባቡባቸው ነገሮች ነበሩ። የዚህን ያህል ጊዜ እንደዚህ ተቆራርጠን ተራርቀን የቆየነውም አንዳችን አንዳችንን ባለመረዳት ነበረ ነው እያሉ ያሉት። ስለዛ ስምምነት ነው የሚደረገው እንጂ አንዱ በንስሐ ወደ አንዱ ምናምን የሚመለስበት አይደለም። እርግጥ ነው የካልሲዶኒያኑ ኦርቶዶክሶች፣ መለካውያኑ ማለት ነው፣ Eastern ኦርቶዶክሶች እንትናቸውን እምነታቸውን ቅድም እንዳልኳችሁ በጉባኤ ደረጃ ሳይቀር እያሻሻሉ እያሻሻሉ ሄደዋል። ጉባኤ ኬልቄዶን ላይ የሚሰበስቧቸውን ንስጥሮሳውያን በኋላ ላይ ደግሞ ቀጣይ ባለው ጉባኤ ላይ ደግሞ ሲያርቋቸው ሲያወግዟቸው ደግሞ እናያለን። ስለዛ እንደዚህ አይነት recantation ምናምን ይኖራል። Still ግን ከአብያተ ክርስቲያናትነት ግን ጎደሉ ተብሎ ግን አይደለም። የ Oriental ኦርቶዶክስ ቤተክርስቲያንም ከቤተክርስቲያንነት ጎደለች ተብላ ሳይሆን ሁለቱም ቤተክርስቲያን ተብለው ወደ አንድነት ይመጣሉ። ስለዛ ልዩነቱ ያለመግባባት አይነት ነው እንጂ real የሆነ ልዩነት አይደለም የሚመስል ነገር ነው እየተነገረ ያለው። የሊቃውንቱ ስብሰባ እንደዛ ነው የሚለው። እሺ፣ የሊቃውንቱ ስብሰባ ትክክል ናቸው አይደሉም እንግዲህ አናውቅም። ይህ ሙሉ በሙሉ ስምምነት ከሌለና አብያተ ክርስቲያናቱ ሁሉ ካልፈረሙ በስተቀር ይሄን እንዲህ ብለን መናገር ስለማንችል ማለት ነው። ስለዛ እዚህ ላይ reservation ይኖራል ማለት ነው። እሺ፣ ሁለተኛው ነጥብ የግብፅና የሲሪያ ቤተክርስቲያን ከ Eastern ኦርቶዶክስ ጋር ሌሎች pastoral ስምምነቶችም አድርገዋል። Pastoral ስምምነቶች ማለት ይሄ አገልግሎታዊ ከሆኑ ጉዳዮች ጋር በተያያዘም ማለት ነው። ምንድነው ስምምነቶች አሏቸው። የግብፅ ቤተክርስቲያን በአቡነ ሽኖዳ በኩል በአሌክዛንድሪያ እና በአፍሪካ ከሚገኝ የግሪክ ኦርቶዶክስ ጋር የጥምቀት ብቻ ሳይሆን እርስ በርስ መጋባትንም ተፈራርመዋል። ወደ ግብፅ ስትሄዱ፣ ወደ ከሲሪያ ልጀምርላችሁ። የሲሪያ ቤተክርስቲያን እንግዲህ ብዙ ሰዎችም እንደሚሉት ከእኛ ጋር ከኢትዮጵያ ቤተክርስቲያን ጋር ማለት ነው በጣም intimate ናት የሲሪያ ቤተክርስቲያን ይባላል። እና እንግዲህ የሃይማኖት አበው መጽሐፍም ከዛ እንደተተረጎመ አውቃለሁ። ከሲሪያ ቤተክርስቲያን ከሲሪያ ነው የሃይማኖት አበው መጽሐፍም እየተተረጎመው እና ከውስጥ ማን ቢልክልኝ ጥሩ ነው guys? ፍቅር ሲዝም my God፣ ኧረ guys ምንድን ጉንዱ። እሺ፣ የሲሪያ ቤተክርስቲያን ከ Eastern ኦርቶዶክስ ጋር በጣም ትልቅ የሆነ ግንኙነት ኖሯታል። በጣም ትልቅ ግንኙነት። ከ Eastern ኦርቶዶክስ የሚመጡትን አታጠምቅም። ከ Eastern ኦርቶዶክስ ወደ ሲሪያ ቤተክርስቲያን መምጣት የሚፈልግ ሰው ካለ አታጠምቅም። Actually ሲሪያ ቤተክርስቲያን ከ Eastern ኦርቶዶክስ ውጭ ያሉትንም ላታጠምቅ ትችላለች። በአግባቡ ተጠምቋል ብላ ካሰበች ላታጠምቅ ትችላለች። ከዛ ውጭም ደግሞ እንደዚሁ አገልግሎታዊ ጉዳዮች ላይ ምናምን ይሄ መጋባት ምናምን ጉዳዮች ላይም ቀለል አድርጎ ነው የሚያዩት። በጣም የሚያስገርመው ግን የግብፅ ነው። ግብፅ እንደ ሲሪያ ምናምን የትኛውንም አብያተ ክርስቲያናት ሲመጣ ዝም ብላ ሳታጠምቅ አትቀበልም። ከካቶሊክም ይምጣ ከፕሮቴስታንትም ይምጣ ከየትም ይምጣ ታጠምቃለች። ልክ Eastern ኦርቶዶክስ ላይ ሲሆን ግን አታጠምቅም። ዝም ብላ ነው የምትቀበል ወደ ቤተ ክርስቲያኗ ማለት ነው። እንደዚህ አይነት ነገር ችግር የለውም። By the way ከጥንትም እንደዚህ የሚመስሉ ነገሮች አሉ። እንደዚህ ሳያጠምቁ እየተቀበሉ በ chrismation በቅብዓ ሜሮን ብቻ መቀበል ምናምን ነገር የጥንት ቤተክርስቲያን ላይ አለ። ወደ ኢትዮጵያ ስትመጡ ማንንም እናጠምቃለን። ከ Eastern ኦርቶዶክስም ቢመጡ እናጠምቃለን። ከግብፅ ቢመጡ ነው ማናጠምቀው ትላለህ። Okay ነው። ከግብፅ ወዴትም አይመጡም፣ ያው ነው። ከዚሁ ከአኃት ክርስቲያናት ውጭ የሆኑትን ይሄ ከ Eastern ኦርቶዶክስም ይሁን ከካቶሊክም ይሁን ከየትኛውም ተሶኩል አብያተ ክርስቲያናቶች ከዛ ሲመጡ እናጠምቃቸዋለን እኛ። ወደ ሌሎች Oriental ኦርቶዶክሶች ስትሄዱ ግን ቢያንስ Eastern ኦርቶዶክስን almost ሁሉም በሚባል ደረጃ ያለ ጥምቀት እንደዚሁ ይቀበሏቸዋል። አንዳንዶቹ ደግሞ ካቶሊካውያኖቹንም ሌሎችንም እንደዚሁ ሊቀበሉ ይችላሉ። ስለዛ ግንኙነቱ በዚህ ደረጃ ነው። እና አቡነ ሽኖዳ ደግሞ አንድ የፈረሙት ሌላ ነገር ምንድን ነው? ለምሳሌ የ Eastern ኦርቶዶክስ ወንድ የግብፅ ቤተክርስቲያን ውስጥ ያለችን ሴት ማግባት ቢፈልግ ሃይማኖቷን መቀየር ምናምን ሳይጠበቅባት እንዲፈቅድ የ Eastern ኦርቶዶክሱ ተቀብሎ ምንም ሃይማኖቷን ሳትሳት ምናምን ሚስጥሩን ለግብፅ ቤተክርስቲያን ሰው ለሆነችው ማለት የ Eastern ኦርቶዶክስ ቀኖና በሚፈቅደው መልኩ ሁለቱንም እንዲያጋባ እዛው የግብፅ ቤተክርስቲያን ናት። አሁን ግን በቅዱስ ቁርባን ምናምን ነገር አድርጎ በቃ ይፈቀድላታል Eastern ኦርቶዶክስ ውስጥ። የግብፅ ቤተክርስቲያንም ልክ እንደዚሁ ከ Eastern ኦርቶዶክስ እንደዛ ብትመጣ ይፈቀድላታል። እንደዚህ አይነት የሚመስሉ ነገሮች ምናምን አሁን ይህንን ያደረጉት ለምንድን ነው ከተባለ እዛው የተፈራረሙበት ላይ እንደተገለጸውም አይ ይሄ በሁለታችን በ Eastern ኦርቶዶክስ እና በ Oriental ኦርቶዶክስ መካከል ያለው ያ ንግግር ግንኙነቱ እንደሚያሳየው ከሆነ ልዩነታችን ያን ያህል አይደለም። እንደው አንዲት እምነት፣ አንዲት ጥምቀት፣ አንዲት ቤተክርስቲያን ምናምን የሚለውን በመጥቀስ ይህንን አሁን እዚህ ደረጃ ድረስ ርቀው ሄደዋል፣ ርቀው ሄደዋል። ስለዚህ አሁን የ Eastern ኦርቶዶክስ ለየት የሚያደርገው ነገር ይሄ ግን እንደዚህ ቢሆንም ግን full የሆነ communion still የለም። እንደዚህ ሆኖ ለምን በ Oriental ኦርቶዶክስ ቤተክርስቲያን በኩል ሁሉም አብያተ ክርስቲያናት በአንድ ድምፅ መስማማት አለባቸው። ይህን ነገር በ Eastern ኦርቶዶክስ የሚያሉትም ልክ እንደዚሁ። ይሄ ነገር ደግሞ የለም። በኋላ አራተኛው ነጥብ ላይ እሱን እናያለን። እሺ፣ ነጥብ 3 ኦርቶዶክሳዊ ነገረ ቤተክርስቲያን። እሺ፣ ኦርቶዶክሳዊ ነገረ ቤተክርስቲያን። አዎ ስሙ አሁን በደንብ ይሄን በደንብ አድርጋችሁ ስሙ። ይሄ በደንብ ጥያቄ ሆኖ ሊነሳ ስለሚችል ማለት ነው። ጥሩ ጥያቄ ነው። ኦርቶዶክሳዊው ነገረ ቤተክርስቲያን በአንዲት ቤተክርስቲያን ከማመኑ አንጻር ታዲያ ሁለት ሆና ቆይታ አልነበረምን? አሁን ያው ቤተክርስቲያን አንዲት ናት እንላለን፣ ግን የ Eastern ኦርቶዶክስም የ Oriental ኦርቶዶክስም ትክክል ከሆኑ ሁለት ቤተክርስቲያን ሆኖ አልነበረም ወይ? እንዲህ አንድ ከመሆናችን በፊት አሁን ስለዛ ቤተክርስቲያን ሁለት ነበረች ማለት ነው። ይሄ ደግሞ ነገረ ቤተክርስቲያንን ያፋርሳል የሚል objection ኖች ምናምን ይነሳሉ፣ ተቃውሞች ይነሳሉ። አንዴ እና እሺ የሚል ጥያቄ ያስነሳል። እናም ጥሩ ጥያቄ ነው። እዚህ ላይ ከሲሪያ ኦርቶዶክስ ጋር ባላቸው ስምምነት ላይ እንዲህ ሲሉ አስቀምጠዋል። ያው ከሲሪያ ቤተክርስቲያን ጋር ያላቸው ስምምነት ላይ እንዲህ ብሎ አስቀምጠዋል። ምንም እንኳን ታሪክ ከአንድነታችን ይልቅ መከፋፈላችንን የሚያሳይ ቢሆንም ሁሉም ስብሰባዎቻችን ግን ይላል ይሄ dialogue ምናምን፣ ሁሉም ስብሰባዎቻችንና ህብረታችን እንዲሁም የቃልና የጽሁፍ መግለጫዎች ግን የሚያሳዩት በአንድ እምነት ውስጥ እንዳለን ነው። ምንም እንኳን ታሪክ አዎ መለያየታችንን ቢያውጅም ቢያሳይም ግን ንግግሮቻችን፣ የጽሁፍና የቃል መግለጫዎቻችን ምናምን እንደሚያሳዩት ከሆነ ግን በአንድ እምነት ውስጥ ነበርን ያለ ነው፣ በአንድ እምነት ውስጥ ያለን። ስለዚህም የተለያየን መሰለን እንጂ ለካስ አንድ ነን ነው አለቀ። እየተነገረ ያለው እሱ ነው። ስለዛ እውነተኛ የሆነ ልዩነት አልነበረም ያስብላል። ምን ከሆነ ነው ግን ያልኳችሁ የምር አብያተ ክርስቲያናቱ እዚህ ላይ ተጸልዮበት ምናምን በደንብ ተጠንቶ እውነት ከሆነና ወደ አንድነት ከመጣን የሚሆነው ምንድን ነው ማለት ነው? የምርም እውነተኛ የሆነ የቅድስት ጠረጴዛ ልዩነት አልነበረም። እኛ ከጥንቃቄ አንጻር እዚህ ምድር ያለን ሰዎች በቃ ላይ ከእናንተ ጋር አንቆርም፣ እነሱም ከኛ ጋር አንቆርም አሉ እንጂ ነው። የምርም አንድነቱ ነበረ ያስብላል። ምን ከሆነ ግን እንዳልኳቸው አሁን ላይ እንደዛ ነው እያልኩኝ አይደለም። አንድነቱ ከመጣ እንደዛ ማለት እንችላለን። አንድነቱ ከመጣ ሰው አንድነቱ ከመጣ officially እንደዛ ማለት እንችላለን። ከዛ በፊትም ግን አሁን ግን ያላቸው ስምምነቶች ላይ እንደዛ ብለው እያወሩ ነው። አረ ምንም ታሪክ መከፋፈላችንን ቢያሳይም በአንድነት ውስጥ ነን እያሉ፣ በአንድነት ውስጥ ነን እያሉ። እሺ እንቀጥል። እሺ፣ በጊዜው ጥንት የነበሩ አባቶቻችን እንደተረዱትም ወደ ስምምነት ካልተመጣ፣ ልክ በጊዜው ጥንት የነበሩ አባቶቻችን እንደተረዱትም ወደ ስምምነት ካልተመጣ አንዲት የጌታ ጠረጴዛን እንዳይካፈሉ ተለያይተዋል። እሺ ጥንት ላይ ማለት ነው። ግን ደግሞ አሁን እየታየ ያለው አንዳቸው ከቤተ ክርስቲያን ተነጥለው እውነተኛ መከፈል ኖሮ ሳይሆን የወንድማማቾች መኮራረፍ አይነት ነገር እንደነበረ ነው የሚያስቀምጡት። ስለዚህ ቤተ ክርስቲያን አልተከፈለችም። ግን ደግሞ እነዚህ ሁለት ቤተሰቦች በተለያየ አካባቢ ተኮራርፎ ብቻ ነው የሚመስል ነገር እያስቀምጡ ያሉት ማለት ነው። ይሄ by the way የኔ ሀሳብ አይደለም። አሁን እየተደረገ ያለው dialogue ላይ ምናምን dialogue ኦቹ ምናምን የሚያሳዩት ይሄንን ነው። እሺ እንዲህ የሚመስል ነገር ደግሞ በቤተ ክርስቲያን ታሪክ ውስጥም እንደተፈጠረ የዘርፉ ምሁራን ያሳያሉ። ማለት ይሄ ተኮራርፎ ወይም እውነተኛ የሆነ ልዩነት ሳይኖር የመወጋገዝ ምናምን ኖሮ እንኳን ማለት ነው፣ ግን ከቤተክርስቲያን ሳይነጣጠሉ የተመለሱ አሉ። ከዚህ በፊት የዘርፉ ምሁራን ይህንን ያሳያሉ። ለምሳሌ በኤፌሶኑ ጉባኤ ሰዓት በቄርሎስና በዮሐንስ ዘአንጾኪያ መካከል ያለውን አለመግባባት በማንሳት ምንም እንኳን ተወጋግዘው ቢለያዩ ዮሐንስ ዘአንጾኪያም ቄርሎስን ያወግዛል፣ ቄርሎስም እነሱን ምናምን እንደዚህ የመወጋገዝ ነገር አለ። እሺ ቢለያዩም ግን ደግሞ የአንጾኪያ ቤተክርስቲያንም ቤተክርስቲያንነቷን ሳታጣ ሳታጣ ዳግም እንደተስማሙ በማሳየት አሁንም እንደዚህ ያለ ነገር እንደሚፈጠር ያስረዳሉ። ማለት የአንጾኪያ ቤተክርስቲያን ምንድን ነው? ዮሐንስ ዘአንጾኪያ የአንጾኪያ ቤተክርስቲያን ጳጳስ ነው እና እሱ አወገዘ እነ ቄርሎስን፣ እነሱም አወገዟቸው፣ እነሱም ተወገዙ የአንጾኪያዎቹ። እና አሁን የአንጾኪያ ቤተክርስቲያን ያኔ ከቤተክርስቲያን ተነጥላ ነበረ፣ ቤተክርስቲያን አልነበረችም የሚል እዚሁ ጋርም ጽፌዋለሁ። በእርግጥ እዚህ ላይ በእኔ ውስን ዳሰሳ የአንጾኪያ ቤተክርስቲያን በዛን ወቅት ማለት ነው የአንጾኪያ ቤተክርስቲያን ቤተክርስቲያንነቷን አጥታ ኖራ ነበር የሚል ማስረጃ አላገኘሁም። በተቃራኒው ቄርሎስ ራሱ የሁለት ቤተክርስቲያናት መስማማት አድርጎ ነው ያስቀመጠው። በኋላ ላይ ስለተስማሙ ቄርሎስና ዮሐንስ ዘአንጾኪያ በ Formula of Reunion ተስማሙ። በቃ እዚህ ጉዳይ ላይ okay እንስማማ ተባባሉ። Anyways ተስማሙ። ከዛ በኋላ ምንም በቃ ስምምነቱ በዛው ቀጠለ ማለት ነው። ሲቀጥል ግን የአንጾኪያ ቤተክርስቲያን በንስሐ ተመለሰች ምናምን አይደለም። Formula of Reunion ድጋሚ ተዘጋጅቶ የ12ቱ የቃለ ግዘት ላይ ምናምን በምን መልኩ መታየት አለበት የሚለው ላይ የተወሰነ ነገር ለስለስ ብሎ ቄርሎስም ማለት ነው አንድነትን ስለሚፈልግ ሁለቱ ተስማሙ። የአንጾኪያ ቤተክርስቲያን እስከዛ ሰዓት ድረስ ግን ስታጠምቃቸው የነበሩ ሰዎችን፣ ስታቆርባቸው የነበሩ ሰዎችን ድጋሚ ይሄ በቅብዓ ሜሮን እንቀበላችሁ ምናምን አልተባሉ። እና ቄርሎስም ደግሞ እንደ ቤተክርስቲያን ያያት ነበር የአንጾኪያ ቤተክርስቲያንን የሁለት ቤተክርስቲያን መመለስ ብሎ ያሰበው፣ የሁለት in a sense ተከፍለው ሳይሆን ምድር ላይ ያሉ normal ሁለት አብያተ ክርስቲያናት ልክ እኛና ሌላ እንደሚባለው ማለት ነው፣ አኃተ ቤተክርስቲያን እኛና ግብፅ ምናምን እንደሚባለው፣ ምናልባት ድንገት ግን ተራርቀው ነበረ፣ ተስማሙ። ልክ እንደዛ መሆን ይችላል አሁንም እያሉ የዘርፉ ምሁራን። ለምሳሌ ይህ እዚሁ ጋር አንድ research ጠቀስኩኝ። በማን የተዘጋጀው? በዶክተር ዊል ኮኸን። ዶክተር ዊል ኮኸን Ecclesiology and Dialogues Between Eastern Orthodox and Oriental Orthodox Churches chapter 3 ላይ ማለት ነው። ለ Saint Vladimir Seminary የቀረበ የ Master of Divinity thesis ነው። እሺ፣ አራተኛ ነጥብ፣ ይህ ግንኙነት በሁለቱም ዘንድ ያሉ አብያተ ክርስቲያናት ሁሉ ስምምነት አለው ወይ? አሁን በሁለቱም አብያተ ክርስቲያናት ዘንድ ባሉት ሁሉ ስምምነት አለው? እሺ ለሚለው በሁለቱም አብያተ ክርስቲያናት በኩል የማይስማሙ ይኖራሉ። አለቀ። እዚህ ይህንን ግንኙነት አይ ነው አንስማማበትም የሚሉ አሉ ይኖራሉ። በ Eastern በኩል ለምሳሌ በ Mount Athos ያሉ መነኮሳት ይቃወማሉ። በ Oriental በኩል ደግሞ ለምሳሌ የኢትዮጵያ እንዳልተቀበለች ያውቃል። የቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት የሚል የሆነ ቀለማማ መጽሐፍ ታውቃላችሁ? የሆነ ተለቅ ያለ መጽሐፍ፣ እዛ ላይ እንደዚህ አይነት ነገር አይቼ ነበር ከተወሰኑ ዓመታት በፊት፣ maybe ከ6 ከ7 ዓመት በፊት አካባቢ አይቻለሁ። አልረሳውም ብዬ ተስፋ አደርጋለሁ። እሺ፣ ስለዚህ ማጠቃለያችን ምንድነው? ነጥብ 5 ማጠቃለያ፣ ያው ይህ አንድነት በምልአት እውን የሚሆነው ሁሉም ሲስማማ ነው እና ያው ገና ነው፣ ይቀረዋል። አንድነቱ ይቀረዋል። ሁሉም በምልአት ሲስማማበት የሚፈጸም ነገር ስለሆነ፣ ስለዚህም እስከዛው ርቀታችንን ጠብቀን ስለ አንድነት እንጸልያለን ማለት ነው ብለን ጨረስን። እዚህ ላይ አይ አክሊል እዚህ ጉዳይ ላይ ትክክል አይደለህም የሚል ሰው ካለ comment ላይ እዚህኛው ነጥብ ላይ በሉኝና አስገባችኋለሁ ማለት ነው። እንዳልኳችሁ ሙሉ አንድነት አልመጣም፣ ገና ሙሉ አንድነት አልመጣም። ሁሉም አብያተ ክርስቲያናት መስማማት አለባቸው እና ይሄ full የሆነ communion እንዲኖረን ለእሱ እንጸልያለን። እስከዛው ድረስ ግን ርቀታችንን እንጠብቃለን። ቤተክርስቲያናችን officially አዎ አንድ ነን እስካላለች ድረስ እኛ ዝም ብለን በቃ አንድ ሆነናል ብለን ሄደን አንቆርብም። እነሱም እኛ ጋር መጥተው አይቆርቡም። ርቀታችንን ጠብቀን ስለ አንድነት ግን እንጸልያለን። የምርም የምርም እውነተኛ ልዩነት የማይኖረን ከሆነ። እሺ፣ ከተዘረዘሩት ነጥቦች ውስጥ እዚህ ላይ እንደው ቅራኔ አለኝ የሚል ካለ እዚህ ነጥብ ላይ ይበለኝና ላስገባ። እሺ፣ semantic issue ነው ብለህ ታስባለህ ምናምን። እሺ፣ አሁን ሌላ ርዕስ ልታስከፍተኝ ነው። እኔ ያው አንድነትን የሚናፍቅ አይነት ሰው ነኝ። እኔ personally አይደለም ከ Eastern ጋርና ከካቶሊክ ወንድሞቻችን ጋርም ወደ አንድነት ቢመጣ በጣም ደስ የሚለኝ አይነት ሰው ነኝ። ወደ አንድነት ቢመጣ ትንሽ ያው ካቶሊክ ቤተክርስቲያን ራቅ ብላለች። እውነቱን ለመናገር የሆነ ለአንድነት የማይጋብዝ ነገር ሆናለች። I mean እጇን ክፍት ታደርጋለች። አይ በቃ ይኸው ሁሉንም ለማቀፍ ምናምን በጣም እንደው ክፍት ታደርጋለች እጇን ምናምን ይባላል። ግን የምታስተምራቸው ትምህርቶች በተለይ ይሄ በ Pope ደረጃ የሚነገረው papal infallibility ብለው የተናገሯቸው ነገሮች ሁሉ የሆነ ስለማይደራደሩባቸው አንዳንድ ጉዳዮችን የሆነ ለመስማማት አስቸጋሪ የሚያደርገው ይመስለኛል። ግን still ተችሎ ግን የሚመጣ ከሆነ ጥሩ ነው። የምርም በቤተክርስቲያን ውስጥ ያለች ከሆነች ማለት ነው። ካቶሊክም Eastern Orthodox ም ይኑር አይኑር ስለማላውቅ ግን ቤተክርስቲያን ውስጥ ከሆኑ ግን አሁን በአንድነት ቢኖረን ደስ ይለኛል። እንኳን እነሱ ኧረ ከሌሎቹም በጣም እንደው ደገኛ ፕሮቴስታንቶችም ኖሮ ግን እነሱ በመመለስ ነው የሚሆነው። እነሱ በመመለስ ነው ትንሽ ይከብዳል። ግን አሁን ሉትራኖች ምናምን ጥሩ ጥሩ ናቸው። እነሱ ከእነሱ ጋር አሁንም ልክ እንደ Eastern Orthodox አይደለም። እነሱ በመመለስ ነው፣ በንስሐ ጥሩ ነበር። እነሱ ጥሩ ነው። የለም ከሌለ ደግ እንግዲህ ምን ይደረጋል ትላለህ። እሺ ምንድን ነው ታቦት? ታቦት መሰዊያ ነው እና ምን ሁሉም ጋር አለ። ያገን ይቃወማል። እንግዲህ እኮ አቡነ ሽኖዳን ይቃወማቸዋል። ያው እኔ እንግዲህ ቀጥታ ያለውን dialogue ምናምን ከዚህ አንጻር እንደዚህ ማሳየት ይቻላል። አዎ ያገን ምናምን እነሱ ትንሽ እንትን ሊሉ ይችላሉ። ያም ሆነ ግን ያለው እውነታው ግን reality ግን ይሄ ነው። እንግዲህ reality ይሄ ነው። አሉ አሁን በ Eastern Orthodox ም በ Oriental Orthodox side ምናምን እዚህ ርዕስ ላይ የሚሰሩ ልጆች በጣም እንትን አዎ ጥሩ ነው። በተለይ በእኛ side ያሉት ጥሩ ናቸው። እውነቱን ለመናገር ያው በእኛ ለማድላት ሳይሆን ክርስቶስን በጣም አሪፍ ናቸው። ግን አሁን በዛ side ምናምን ነገር በ Eastern Orthodox side አጉል በቃ ተዋቸው ተዋቸው ስለነሱ። እሺ እናንተ ሰዎች አሁን እሱን እንትን ካለን አይቀር ትላለህ። በቃ ጥያቄ ከሌለ ትንሽ ነገር እንደዚሁ እናውራ እና እንዴት ናችሁ እናንተ ሰዎች? ተጠፋፍተናል ምናምን። አዲስ ዓመት እየመጣ ነው። ይህ ዓመት አለቀ። እንዴት አለቀ? እንዴት አለፈ? በምን ልትጀምሩት ነው? ትዝ ይለኛል 2017ን በክርስቶስ የመደሰት ምናምን ብለው አቡነ ማዕር አቡነ ሊሆኑ ነው እንዴ? አባ ገብረ ኪዳን እኮ ነው አቡነ ብዬ አልጀመርኩም። ሊሆን ይሆን እንዴ? እሺ ደግሞ ጳጳሱ አክሊል ሲጀመር ቃል አውጥቷል እንዳልባል። እሺ እሳቸው እንደዚያ የተናገሩትን እንደውም share አድርጊያችሁ ምናምን ነበር እና በጣም ደስ የሚል ነበር። በክርስቶስ ደስ የመሰኘት እኔ በጣም ደስ የሚል ነበር እሱ በክርስቶስ ደስ የመሰኘት፣ በክርስቶስ ደስ የመሰኘት፣ በክርስቶስ ደስ የመሰኘት ማለት በቃ ዓለም እንደማይሰጡ አይነት ደስታ በጣም እኔ እንዴት ነው ግን እስቲ እንዴት ነው የምትገልጹት? እስቲ በክርስቶስ ደስ ሲላችሁ ያለውን እስቲ እንዴት ነው የምትገልጹት? እንዴት ነው የምትገልጹት guys? ጥሩ ነው። በክርስቶስ የሆነው ደስታ በጣም የሚመጣውን ዓለም ሁሉ የሚያስናፍቅ ስለሆነ እሱን እየናፈቅን የመደሰት ነው በክርስቶስ ኢየሱስ። በጣም እዚህ guys ቆይ ትንሽ አውርቻችሁ ከአሁን በኋላ ግን ቶሎ ቶሎ እመጣለሁ guys፣ ከምር ክርስቶስን ቶሎ ቶሎ እመጣለሁ። በሳምንት ቢያንስ 2 ቀን ምናምን maybe ደግሞ አሁን እስቲ ቆይ ምንም አልላችሁም፣ ግን እስቲ እሞክራለሁ ጌታ ቢፈቅድና ቢረዳኝ። እና በጣም በህይወታችን ውስጥ ምንድን ነው እኔ ሁሌም እንደምላችሁ በጣም ክርስቶስ ከሌለ አለቀን። ተስፋ የሚያስቆርጥ ነገር በጣም ብዙ ነው guys። ተስፋ የሚያስቆርጥ ህይወትን እንድታማረር የሚያደርግ ነገር በጣም ብዙ ነው እና በጣም አሁን ጥበብ የሚያስፈልገን ጊዜ ላይ ነው ያለነው። ጥበብ ያስፈልገናል እና የእግዚአብሔር ጥበብ የሚፈልግ ሰው ካለ ያለ ጥበብ መጓዝ ስለማንችል በጣም መሪያችን ጥበብ ናት። ምንድነው መጽሐፈ ምሳሌ፣ መጽሐፈ ሲራክን፣ መጽሐፈ ጥበብን ምናምን እነሱን አንብቧቸው። በቃ ጥበብ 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 even ኢዮብ ላይም በተወሰነ መልኩ እና ጥበብ በጣም አስፈላጊ ነው።
ጥበብ የሚፈልግ ሰው ደግሞ ካለ የጥበብ መጀመሪያ ምንድን ነው ይላል መጽሐፍ ሲናገር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እና እግዚአብሔርን መፍራት በሕይወታችን ውስጥ ከሌለ ጥበብ አይኖረንም እና በጣም ጨካኞች ነው የምንሆነው፣ በጣም አረመኔዎች። እግዚአብሔርን የማይፈራ ሰው አኗኗሩ normal በመንፈሳዊ አይደለም በስጋዊ ራሱ የተረገመ ነው የሚሆነው። እና ሁሌም በሕይወታችን ውስጥ እግዚአብሔርን መውደድ፣ እግዚአብሔርን መፍራት ሁለቱ በጣም ተስማምተው በሕይወታችን ውስጥ መኖር አለባቸው። እግዚአብሔርን መውደድና እግዚአብሔርን መፍራት። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው፣ መጀመሪያ ነው። እና በነገር ሁሉ በጣም እግዚአብሔርን ማስቀደም አለብን። የሆነ ነገር ልናደርግ ስንል እግዚአብሔርን ማሰብ አለብን። የሆነ ነገር ልናደርግ ስንል እና ክርስቶስን ታስበውና ወይ የምታደርገውን ነገር ማለት ነው። አሁን እዚህ ጉዳይ ላይ ከዚህ በፊት ጽፌላችሁ ነበርና ይህንን የሆነ ነገር ልታደርጉ ስትሉ ይህንን ነገር ሳደርገው ልጸልይበት እችላለሁ ወይ እዛ ጉዳይ ላይ? እዛ የምታደርጉት ያው የሆነ ነገር ለማድረግ አስባችሁ ተነስታችሁ የምር ትጸልዩበታላችሁ ወይ ለዛ ጉዳይ? እስቲ ጸልይበት ላድርገው ማለት መጸለይ ያለባችሁ ነው እያልኳችሁ አይደለም። ግን ለመጸለይ የማያነሳሳ ድርጊት ካለ እሱን እንዳታደርጉ። ለምሳሌ ዝሙት ለመፈጸም ትጸልያለህ? ልዘሙት ነው እስቲ እንደው አትልም መቼስ አይደል? ያ አሳፋሪ ነገር ነው፣ ኃጢአት ነው። ለኃጢአት አትጸልይም። የማትጸልይበት ነገር ከሆነ ያ ነገር ለአንተ አይጠቅምህም። ስለዚህ አታድርገው፣ አለቀ። ዝሙት ለመፈጸም የሚጸልይ ሰው የለም። ሚስት ኖራ ወደ ሌላ ሴት ሄደህ cheat ለማድረግ አትጸልይም። ለምን? ኃጢአት ነው፣ በቃ ይታወቃል። ስለዛ የማትጸልይበት ነገርን አታድርገው። የማትጸልይበትን ነገር አታድርገው። በቆነጃጅትም side ልክ እንደዛው ማለት ነው። ባል ኖሯት ወደ ሌላ ወንድ የምትሄድ ከሆነ ለዚህ አትጸልይበትም። ከጸለየችበት ይሄ ከባድ፣ ይሄንን ማንም ከዚህ ማንም አይወጣም። እንዲህ ከጸለይክበት ለዚህ አስበዋል cheat ልታደርግ ስትጸልይ ኧረ ይህንን ቀናይ ምናምን ስትል ይሄ እንደዛ እንደዚህ እንደዚህ የሚል ካለ እሱ እንግዲህ ሙሉ በሙሉ ተቀይሮ ይሆናል ወይ ወደ ሆነ ነገርነት ሰውዬው። ከዛ ውጭ ግን በጤንነት ላይ ያለ ሰው አይጸልይበትም። እና የማትጸልይበት ከሆነ በቃ ያን ነገር አታድርገው። ለመስረቅ፣ ለመንጠቅ፣ ለመስረቅ፣ ለመንጠቅ፣ ሰዎችን ለመበደል፣ ለማሳዘን፣ ለማስለቀስ፣ ለማስነባት አትጸልይም። ስለዛ በቃ አታስነባ፣ ሰዎችን አታስለቅስ፣ አይተዋል፣ አትንጠቅ። ይህ በጣም አንዳንድ ጊዜ ውስጣችን ጭራሽ መንፈስ ቅዱስ ሙልጭ ብሎ ሲጠፋ የሚታይብን ነገር ምንድን ነው? በጣም በጭካኔ ተሞልቶ ሰዎችን መበደል። ምን በተከታታይ ሰዎችን የምትበድል ከሆነ የእግዚአብሔር መንፈስ ከውስጥ ወጥቶ ባዶ ቀፎ ሆናል ማለት ነው። እና ስሜታዊ ሲሆንባቸው ይሁን ይሁን እንግዲህ አሁን ምንድን ነው ረ ስሜታዊ የሚያደርግ እሺ። እና ግን የምር በጣም እግዚአብሔርን መፍራት በውስጣችን በጣም ሊኖር ይገባል guys፣ በጣም። እና በንስሐ ማንመለስ ከሆነ ጌታ ይመጣብናል ማለት ማንም አያስጥለንም። ከክርስቶስ እጅ ሊያስጥለን የሚችል ማንም ሰው የለም። እና በጌታ ፊት ስንገለጥ የምናፍርባቸውን ነገሮች አሁን ላይ አናድርጋቸው፣ please አናድርጋቸው። እንሞት ዘንድ አለን ማለት ምጽአተኞች ነን። እዚህ እኮ በጣም እንግዶች እኮ ነን። በጣም ክርስቶስን እኔ አሁን እቺ life አሁን የምንኖርባት የሆነች ያህል ዓመት ምናምን ኖረን ምናምን የምንሄድባት ናት እና ለእንግድነት የተቀመጥንበት ምድር ላይ ሆነን አደገኛ አደገኛ foul ኦችን መስራት በጣም አስቸጋሪ ነው guys። በዚህ በእንግድነታችን ዘመን ልንኖር የሚገባ ማለት ሰው አሁን ከዚህ ዝርርቅ ካለ ህይወት ምናምን ኧረ በስመ አብ ክርስቶስ ጋር ሂጂ ከእርሱ ጋር ብኖር ብሎ ሊያስብ ይችላል እና ጥሩ ነው ማለት ጳውሎስም ብሏል። ያለው ምንድን ነው? ልሂድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። ልሂድ ከክርስቶስ ጋርም ልኖር እናፍቃለሁ። ይህ ናፍቆት የምን ያህሎቻችን እንደሆነ አላውቅም፣ እውነቱን ለመናገር ማለት የምር አሁን እናፍቃለን። ልንሄድና ከክርስቶስ ጋር ለመኖር እንናፍቃለን። አሁን ብዙዎቻችን ልብ ውስጥ ይሄ ነገር ላይኖር ራሱ ይችላል። ለምን ከተባለ ዓለምን ወደናታል። ዓለምን በጣም ከመውደዳችን የተነሳ ከዓለም መነጠል ራሱ አንፈልግም፣ መሞት አንፈልግም። ለምሳሌ አይደለ በቃ ሞት በጣም ያስፈራናል። ሞት በጣም የሚያስፈራን ለምንድን ነው? በቃ እዚህ በዙሪያችን ከከበቡን ነገሮች መነጠል አንፈልግም። እዚሁ ላይ በደንብ ተጣብቀን መኖር እንፈልጋለን። አንዳንድ ሰው ሲጨንቀው፣ ሲመረው፣ ሲያስጠላው ራሱን ያጠፋል። ለምን? በቃ ሁሉም ነገር አስጠልቶታል ማለት ነው ያ ሰው። እኛ ዓለምን በጣም ከመውደዳችን የተነሳ መሞትን በጣም ነው የምንፈራው። መነጠል አንፈልግም። ስለዛ መጽሐፍ ሲናገር ምን ይላል ዮሐንስ?
ዓለምን መውደድ ከእግዚአብሔር ጋር ጥል ነው። ዓለምን መውደድ ከእግዚአብሔር ጋር ጥል ነው አለ። ዓለምን በወደድክ ቁጥር ከክርስቶስ ጋር መኖር ሄዶ መናፈቅ፣ ክርስቶስ አዎ ጌታዬ ነው ትላለህ፣ ግን ሄዶ መኖር ምናምን ከእርሱ ጋር መገናኘት ምናምን እርሱን ማየት ናፍቆቱ በውስጣችን ውስጥ ብዙም አይኖርም። ስለዚህ አሁን ምንድነው ይሄ ከዓለም ጋር ያለንን በጣም አደገኛ የሆነ ቁራኝነት ረገብ እያደረግን እየቀነስን ከክርስቶስ ጋር የተወሰነ ግንኙነት በጀመርን ቁጥር በቅዱስ ቁርባን ሕይወት ውስጥ በንስሐና በቅዱስ ቁርባን ሕይወት ውስጥ ከጌታ ጋር አንድ በመሆን የተወሰነ እያደግን ስንሄድ ክርስቶስን የምርም መናፈቅ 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 እንጀምራለን። ከዛ ከቅዱስ ጳውሎስ ጋር ሆነን ልሄድ ከክርስቶስ ጋርም ልኖር እናፍቃለሁ ማለት እንጀምራለን። ሞት አያስፈራንም። ያኔ ሞት የሚያስፈራን አንሆንም። ክርስቶስ ኢየሱስ የትንሣኤያችን በኩር ነው። ሞቶ አልቀረም፣ ተነስቷል። እኛ ደግሞ ብንሞት ሄደን የምናገኘው ይህንን የትንሣኤውን ጌታ ኢየሱስን ነው። በኋላ ደግሞ ክርስቶስ ኢየሱስ ተመልሶ ይመጣል። ያኔ ደግሞ እኛም በማይበሰብስ ስጋ በከበረ glorified በሆነ ስጋ ደግሞ እንነሳለን። ተነስተን ከእርሱ ጋር እንኖራለን። አለቀ። ስለዛ ኢየሱስን መናፈቅ ዲያቆን ያደርጋል የተናገረው ለቅቄላችሁ ነበረ ቻናል ላይ ምንድን ነው ያለው? ጥሩ ነው። ያው እዚህ ላይም ጽፌው ነበርና እናውቃቸዋለን እኮ ነገሮቹን አሁን የክርስቶስ እንደሚመጣ ክርስቶስ ልናፍቀው እንደሚገባ ምናምን እናውቃለን። ግን የክርስቶስ ነገር ሲሆን ሲነገረን እንደ አዲስ ነው። እዚህ ላይ እንደጻፍኩትም ውስጣችን በደስታ ሙልት እያለብን የምንሰማውና እንዲሁ ነው ነበር።
ኢየሱስን ማየት እፈልጋለሁ የሚል ሕሊና ሊኖረን ይገባል። እንደ ይህ ሁሉ እኮ ዝግጅት ማለት ለማየት
ቀጥታ በስልኩ እንትን ይሻላል።
ኢየሱስን ማየት እፈልጋለሁ የሚል ሕሊና ሊኖረን ይገባል።
ኢየሱስን ማየት እፈልጋለሁ የሚል ሕሊና ሊኖረን ይገባል።
ኢየሱስን ማየት እፈልጋለሁ የሚል ሕሊና ሊኖረን ይገባል። እንደ ይህ ሁሉ እኮ ዝግጅት ማለት ለማየት ነው። ምን አስቀድሰው፣ ምን መጣ፣ ምን ማረው፣ ምን ዘምረው፣ ምን ለማድረግ ነው? ተጽናንቶ ለመሄድ ብቻ እኮ አይደለም። እንዴ
ሰማ መተን ተገናኝተን ዘምረን ተማምረን ምናምን የምንለያየው እኮ እንዲሁ ዝም ብሎ ለመጽናናት ተጽናንቶ ምናምን ብቻ ለመሄድ እኮ አይደለም። እግዚአብሔርን ለማየት እኮ ነው። ኢየሱስን ማየት እንወዳለን እናፍቃለን የሚል ሕሊና እኮ ያስፈልገናል። ኧረ አዎ ያስፈልገናል። ክርስቶስን guys
ኢየሱስን ማየት እፈልጋለሁ የሚል
ኢየሱስን ማየት እፈልጋለሁ የሚል ሕሊና ያስፈልገናል። ኢየሱስን ማየት እፈልጋለሁ የሚል አሁን ይህ ያስፈልጋል። በቃ ልባችን ላይ ይሄ ከሌላ አስቸጋሪ ነው። በዓለም ትብታብ ውስጥ ገብተን ይሄ ለትንሽ ጊዜ በምንኖርባት ዓለም ውስጥ ለዘላለም የሚኖረውን ሕይወታችን ሁሉ እናበላሻሸዋለን። በጣም ruin ነው የምናደርገው፣ እናወድመዋለን። እዚህ የምንኖረው እንዳልኳችሁ በጣም ለጥቂት ዓመት ነው። በስንት ዓመታችሁ እንደምትሞቱም አታውቁም አይደል? እንደምንሞት እናውቃለን። በስንት ዓመታችን አናውቅም። እንዲህ ይላል አንደኛ ጴጥሮስ ምዕራፍ 1 ቁጥር 13፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ጀምሮ፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ለኩ። ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ጌታችን ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ፣ ያንን ይመጣ ዘንድ ያለውን ያንን የጌታ ጸጋ እርሱን ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። በፊት ለዓለም እየታዘዙ የሚኖሩ ባለማወቅ አስቀድሞ የኖራችሁበትን ምኞት ያንን ጥላችሁት የመጣችሁ እሱን አትከተሉ። እሺ፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን።
የኑሮ ቅድስና ይጠይቃል። ስለዛ ምናል ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። በመች? በእንግድነታችሁ ዘመን በፍርሃት ኑሩ። እንግዳ ናችሁ። እንግዳ የራሳችን አይደለችም። እቺ መኖሪያ፣ እቺ ዓለም የኛ አይደለችም። የራስ ባልሆነ ተገግማለህ እና የኛ ራሱ አይደለችም guys። እቺ ዓለም የኛ አይደለችም። እንግዳ ነን፣ መጻተኛ ነን። የሆነ ሰዓት ላይ ተነስተን ጥርግ ብለን እንሄዳለን። እስከምንሄድ ግን ጌታ እስከሰጠን በዚች በእንግድነት እንድንኖር ይሄ የተሰጠን እድሜ አለ አይደለ? በቃ የስንትም እድሜ ይስጠን። በዛች እድሜ ውስጥ ግን ጌታችንንና መድኃኒታችን ኢየሱስ ክርስቶስን በመናፈቅ ውስጥ ሆነን ልንኖር ይገባል። እግዚአብሔርን በመፍራት ውስጥ ሆነን፣ እግዚአብሔርን በመውደድ ውስጥ፣ የክርስቶስን የክብሩን መገለጥ ተስፋ በማድረግ በመጠባበቅ ውስጥ ሆነን ልንኖር ይገባል። ስለዚህ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። የተዋጃችሁት በሚያልፈው በብር በወርቅ አይደለም፣ ክቡር በሆነው በጌታችንና በመድኃኒታችን በክርስቶስ ኢየሱስ ደም። ይህን ደግሞ ታውቃላችሁ ነው። Okay። ስለዚህ በኑሯችሁ ሁሉ ቅዱስ ሆናችሁ ጠብቁት ነው። ከላይ ከፍ ብሎ አንድ ቃል ይናገራል ጴጥሮስ። እሺ፣ anyways, I think ሁለተኛው ላይ ነው። ከፊት ይልቅ ምንድነው መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ስለዛ ከፊት ይልቅ እየተጋን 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 የኋላውን ማየት ሳይሆን የፊቱን ብቻ እያየን ጳውሎስ እንዳለ በቃ መጓዝ አለቀ። በዚህ ውጫችን ውስጥ መዳረሻችን ክርስቶስ ነው። መዳረሻችን ያ የተዘጋጀልን ስፍራ ነው። ስለዛ እዛ ስፍራ ውስጥ ሄደን እንገባ ዘንድ አለን። ስለዛ ያንን እያሰብን ልንኖር ይገባል guys። ስለዛ ክርስቶስን በልባችን ውስጥ ሁሌ የምንያዘው፣ ክርስቶስ ደግሞ በልባችን ውስጥ እንዲነግስ ትልቁ ነገር እንግዲህ በቅዱስ ሚስጥር ራሱን አቅርቧል። በቅዱስ ቁርባን ራሱን አቀረበ ጌታችን ኢየሱስ። በቃ በቅዱስ ቁርባን ውስጥ ይኸው ታገኙኛላችሁ፣ እዚህ ውስጥ ይኸው ስጋዬ ይኸው ደሜ አለ፣ በሉ ይኸው አግኙ፣ ቅዱስ ቁርባን ውስጥ አለ። በቃ ቅዱስ ቁርባን ውስጥ ካለ ጌታችን ኢየሱስ ሄዶ መቀበል አይሻልም? ኢየሱስ ራሱ ካለ ዘንድ ሄዶ መቀበል። ሰው ከቅዱስ ሚስጥር ሲሳተፍ የጌታን የክርስቶስ ኢየሱስን ስጋውን ደሙን ነው የሚቀበለው። የሚበላኝ ከእኔ የተነሳ ሕያው ይሆናል ብሎ ተናገረ ጌታ ኢየሱስ። የሚበላኝ ከእኔ የተነሳ ሕያው ይሆናል። ስለዚህ ሕያው ሆነን ለመኖር ክርስቶስ በእኛ እንዲኖር እኛም በክርስቶስ እንድንኖር ከቅዱስ ሚስጥር እየተካፈልን መኖር በቃ ይሄ ነው። እኔ በጣም የተወሳሰበ ነገር ራሱ አለ፣ እውነቱን ለመናገር የተወሳሰበ ነገር ራሱ የለም። በቃ ንስሐ ገብተህ ትቆርባለህ። አሁን ላይ ጥሩ ነገር ጥሩ ህይወት ላይኖር ይችላል። ቀስ በቀስ የተስተካከለ ይሄዳል። ሱስ ሊኖርብህ ይችላል። ቁረብ። ኧረ እኔ ከሱስ ሳልወጣ አልቆርብም፣ ከሱስ ሳልወጣ አልቆርብም። Brother ኤ ዝም ብለህ ሂድና ንስሐ ገባና ቁረብ። ድጋሚ ወደ ሱሱ ከተመለስክ ድጋሚ ንስሐ ገብተህ አሁንም ቁረብ። ይሄ ቁርባኑ ቀስ በቀስ ስር ሰዶ የገባውን ያንን ሱስህን ራሱ ጠምዝዞ ነቅሎ መዞ ያወጣዋል። ምንም አይነት ሱስ ይሁን። አሁን በጣም በሚያሳዝን ሁኔታ በጣም በርካታ የሆኑ ሱሶች ይመጣሉ። በጣም በርካታ የሆኑ ሱሶች፣ በጣም ብዙ ወጣቶች የሚፈተኑበት አደገኛ ሱስ አለ። እሱ ላይ ይመጣበታል። ይሄ ፖርኖግራፊ ምናምን፣ masturbation ምናምን እንደነዚህ አይነት ነገሮች በጣም ገዳይ፣ literally በጣም ገዳዮች እና እነሱ ላይ እመጣባችኋለሁ ጌታ ቢፈቅድና ብንኖር። በፊት ብዙ በብዙ ሄደንባቸው ነበር። Actually ግን ይህ ነው እንደዚህ አይነት ርዕሶች ለሚዲያ አይሆኑ ብዙ ጊዜ ነው። አሁን ለሚዲያም አይሆኑም፣ ለአውደ ምሕረትም አይሆኑም። የአውደ ምሕረት ላይም አባቶች አሁን ይህን እንደዚህና እንደዛ ብለው እንትን ቢሉ ያስቸጋሪ ነው እና ሽፍንፍን ስለሚል በቃ በደንብ awareness ኡም አይኖርም እና እኛ እዚህ ላይ ትንሽ ነገር ለስለስ አድርገን እንሄድበታለን እና በጣም ገዳይ ናቸው እነዚህ ነገሮች። እና anyways ምንም አይነት ሱስ ይኖርብህ ግን በተቻለ አቅም የፈጠነ ወደ ቅዱስ ቁርባን መሄድ በጣም በቃ አማራጭ የሌለው ምርጫ ነው እና በቅዱስ ቁርባን ውስጥ ነው ሕይወትን የምናገኘው። ከተለያዩ የኃጢአት ልምምዶችም መውጣት የምንችለው። ቅዱስ ቁርባን እንዳልኳችሁ ገብቶ ከስሩ ነቅሎ እንደዚህ እየመዘዘ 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 ያወጣዋል። ቀስ በቀስ heal እያደረጋችሁ እየተፈወሳችሁ እየተፈወሳችሁ ትሄዳላችሁ። ስለዛ በአንዴ ላይሆን እኮ ይችል ይሆናል። ጠንቋይ ቤት አይደለም። ቀስ በቀስ እድገት ነው። በቃ የመንፈሳዊ እድገት ነው። ኃጢአት መልሳችሁ ልታደርጉ ትችላላችሁ። እዛ ሱስ ውስጥ ልትወጡ ትችላላችሁ። ቶሎ ብላችሁ ግን ውስጣችሁ ያ መንፈስ ቅዱስ ስለሚኖር ማለት ይወቅሳችኋል። ቶሎ ንስሐ ግቡ ንስሐ ግቡ የሚል ድምፅ ትሰማላችሁ። ማለት በጆሮ ሳይሆን ያው እንደዛ ነው ያነሳሳችኋል። መንፈስ ቅዱስ ይወቅሳል፣ በኃጢአት የሚወቅስ ነው ተብሎ ስለተነገረም እና እዛ ውስጥ ስትገቡ ቶሎ ሄዳችሁ ደግሞ ከንስሐ አባታችሁ ጋር ቶሎ እየተገናኛችሁ ንስሐ እየገባችሁ ቶሎ ቅዱስ ቁርባን መቀበል፣ ቀስ በቀስ ከሆነ ሰዓት በኋላ ዞር ብላችሁ የመጣችሁበትን እኒህ ካላችሁ የሚገርም ነገሮችን እንዳሳለፋችሁ ትመለከታላችሁ። ከምን አይነት ህይወት ውስጥ እግዚአብሔር አንስቶ፣ ጌታችን ኢየሱስ አንስቶ ምን አይነት ክብር ላይ እንደሚያስቀምጣችሁ ያኔ ማየት ትችላላችሁ። እና ክርስቶስ ኢየሱስ የምርም ማለት አሁን ወደ ክርስትና መተናል። በእርግጥ ግን በኃጢአት ጨለማ ውስጥ የምትኖሩ ሰዎች፣ የምንኖር ሰዎች ካለን ጌታችንና መድኃኒታችን ኢየሱስ ከእንደነዚህ አይነት ጨለማዎች ውስጥ ራሱ ነቅሎ የሚያስገርም የሚገርም ብርሃን ውስጥ አምጥቶ ቁጭ ያደርገናል። እና በክርስቶስ መታመን ዋናው ነበር ነው። ስለዛ ቅድም አሁን የዳዊትን አንስተን ነበር የጀመርነው እና በዳዊት ፊት ትልቁ ነገር ያ ጎልያድ ነበረ እና በእኛ ፊት ምናልባት የተለያዩ ኃጢአቶች ሊኖሩ ይችላሉ። እነሱ እንደ ጎልያድ ሆኖ ተጋርደው ትልቅ መስሎ ቢታዩ በሰራዊት ጌታ በእግዚአብሔር ስም እንሄድባቸው፣ በክርስቶስ ኢየሱስ ስም እንሄድባቸው እና በጌታ ኃይል እናሸንፋቸው። ስለዚህ የትኛውም የሚቃወመንን ነገር የምናሸንፈው በጌታችን እንደሆነ እንመን። በራሳችን በጣም ደካሞች እንደሆነ እንዳንረሳ። ትንሽ መለስ ብለን ክርስቶስ ከፍ ከፍ ሲያደርገን boast ማድረግ፣ ይሄ ትዕቢት ምናምን አያስፈልግም። እሺ፣ በተቻለ አቅም መለስ ብለን humble ሆነን ከኛ ምንም ማድረግ እንደማንችል አምነን በክርስቶስ ላይ ብቻ ልንጣበቅ ይገባል። ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን ብለን መናገር እንችላለን ማለት ነው። ያኔ በድፍረት ምን እንላለን? ነገር ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን እንበልጣለን። አዎ፣ የምንበልጠው በጌታችን በክርስቶስ ኢየሱስ ነው እና ሰማዕታትም ያንን ጠላት ድል የነሱት ከበጉ ደም የተነሳ ይላል አይደል? አዎ፣ ከበጉ ደም የተነሳ ራዕይ ምዕራፍ 12 ላይ ከምስክርነታቸው ቃልም የተነሳ ከበጉም ደም የተነሳ ድል ነሱት ይላል እና በክርስቶስ ኢየሱስ ድል መንሳት እንችላለን። ስለዛ እሱን ተስፋ እናድርግ እና እንደዛ ነው። ዛሬ የገባንበት ርዕስ ያው እንደምታውቁት Eastern Orthodox እና Oriental Orthodox ነበረ እና Eastern Orthodox ላይ ትንሽ ለየት የሚያደርገው ነገር ምንድን ነው የሚለውን አይተን ነበር። እና ማለት somehow ከሌሎቹ በ Christendom ውስጥ ካሉት፣ ያው በክርስትና ስም ከሚጠሩት ካቶሊክም በፕሮቴስታንትም ምንም ምንም በሉት፣ even ከጥንታውያን ቤተክርስቲያናት ብቻ ራሱ ብንል ፕሮቴስታንትን ራሱ ብናወጣው እዚህ ጋር ለ Eastern ኦርቶዶክሶች እንደዚያ ቦታ ያለን ቅድም ካልኳቸው የተነሳ ነው። በእርግጥ አሁን influence ኡም ይታያል። እውነቱን ለመናገር እዚህ ሚዲያው ላይም አንዳንድ እንደው ትምህርት ቤቶች ላይም የቴዎሎጂ ትምህርት ቤቶች ላይ ምናምንም የ Eastern Orthodox influence ይታያል። አልፎ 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 አለ ነገረ እግዚአብሔሩ ላይ ምናምን። በእርግጥ ያው እኛም ምስራቃውያን ስለሆንን የሚመሳሰል ነገርም ሊኖር ስለሚችል ነው። በእርግጥ ግን ለምሳሌ አሁን የነ ግሪጎሪ ፓላማስ ምናምን ትንተና ይሄ እነዚህ አሁን ለምሳሌ እንደ essence energy distinction ላይ ምናምን እንደዚህ የመሳሰሉ ነገሮች ላይ ምንድነው እየቀባጠርኩባቸው ያለሁት? እሺ፣ እንትን እግዚአብሔር በባህሪው አይታወቅም አይደል? እግዚአብሔር በባህሪው አይታወቅም እና ስለዛ የሚታወቀው በመገለጡ ነው የሚል ትምህርት አለ። እነ ቅዱስ ባስልዮስ ምናምን በስፋት አስተምረዋል ይህንን። እና በእግዚአብሔር በባህሪውና በእርሱ በመገለጡ መካከል ልዩነት አለ። መገለጡ አለ፣ energy ው ወይም ኤኔርጊያው የእግዚአብሔር መገለጡ energy ው አለ። ከዛ essence ኡ ደግሞ አለ፣ ባህሪው። ሁለቱ ይለያያሉና ልዩነቱ እውነተኛ የሆነ ልዩነት አለው የሚመስል ነገር እንደዚህ አይነት ነገሮችን ይናገራሉ። አሁን ይሄ essence energy distinction ላይ ይሄ የ Palamite mode ነው። Palamite mode የነ ግሪጎሪ ፓላማስ ትንተና በዋናነት የነሱ የነ ግሪጎሪ ፓላማስ እንትን essence energy distinction ላይ real የሆነ distinction አለ። እውነተኛ የሆነ ልዩነት በእግዚአብሔር ባህሪና በመገለጡ መካከል እውነተኛ የሆነ ልዩነት አለ። በእግዚአብሔር ዘንድ እውነተኛ ልዩነት አለ ይላል። እና አሁን ይሄ ነገር በእርግጥ አሁን እኛ ጋርም የተለመደው ይሄኛው ነው። ከዛን ወደዛ ወደ ካቶሊኩ ወደ ሮም ቤተክርስቲያን ደግሞ ስትሄዱ Thomistic view አለ። Thomistic view ደግሞ Thomistic divine simplicity view እንዴት ያለ ነው? አይ በቃ ምንም ይሄ በመገለጡና በባህሪው መካከል ልዩነት የለም። ያ መገለጡ ይሄ attribute ኦቹ ምናምን፣ አሁን ለምሳሌ እግዚአብሔር ሁሉን ቻይነት፣ ሁሉን አዋቂ ነው ምናምን፣ በቃ ራሱ ባህሪው በቃ ያው ነው፣ በቃ አለቀ። ምንም ልዩነት የሚባል ነገር የለም። Absolute divine simplicity የሚሉት ነው። እና እግዚአብሔር ይቃወሟቸዋል። ካቶሊኮቹ ምን ብለው ይቃወሟቸዋል? ለምሳሌ Eastern ኦርቶዶክሶችን በተለይ ይሄ Palamite mode ኡን በ essence እና በ energy ው መካከል፣ በባህሪውና በመገለጡ መካከል distinction ስታመጡ፣ ልዩነት ስታመጡ፣ ስለዛ ሌላ composite እያደረጋችሁት ነው፣ እግዚአብሔርን part አዘጋጃችሁለት። ራሱ ባህሪ ነው። አሁን energy ያልተፈጠረ ነው፣ uncreated energy ነው የሚሉት እና uncreated energy ያለው real የሆነ distinction ያለው ምናምን አይነት ነገር ስለሚሉ ስህተት ነው ምናምን እያልኩኝ አሁን እዚህ ውስጥ ምንም ነገር አለ እኔ ግን ስለዛ የሆነ part አዘጋጃችሁለት፣ ባህሪ ያልሆነ ግን ያልተፈጠረ ምናምን የሆነ energy ግን አለ። ግን የምርም ክፍል ያለ የተከፈለ ማለት የተነጣጠለ ላይሆን ይችላል። ግን real የሆነ distinction ግን አለ። Conceptual ሳይሆን real distinction ያለው። ስለዛ ምን divine simplicity ን ክዳችኋል፣ እግዚአብሔር simple ነው እያላችሁ አይደለም ማለት ነው ምናምን የሚመስል ነገር ብለው እነሱም ደግሞ ለጥጠው ደግሞ የ Thomist view ደግሞ ሌላ ታሪክ ውስጥ ይከቱታል። እነሱም እንዳልኳችሁ በቃ እግዚአብሔርን በጣም ዝቅ አድርገውት ባህሪው ራሱ knowable እንደሆነ አይነት ነገር የሚታወቅ በባህሪው የሚታወቅ አይነት ነገር አድርገው ደግሞ ያስቀምጡታል። እንደዛ በሚመስል መልኩ እና አሁን ይሄ በ Eastern እና በካቶሊክ ምናምን መካከል መጨቃጨቂያ ሊሆን ይችላል። Oriental ኦች ጋር ብዙም ያን ያህል ይሄ ርዕስ አይነሳም። ብዙም ይሄ ርዕስ አይነሳም። ስለዛ እኛ ገለል ብለን ብናየው ጸዴ ነው ምለው እኔ ወደ አንዱ side ከምንሆን የሁለቱም ሲለጠጥ አደገኛ ነገር ስለሚመስል እኛ ዝም ብለን Oriental ኦርቶዶክሶች ዝም ብለን ሁለቱም ሲያወሩበት ዝም ብለን ብናይ ጥሩ ነው። ሌሎች ሌሎች የ theosis ጉዳይ ላይ ምናምን ሳይቀር አሁን አቡነ ሽኖዳ ይቃወማሉ እንደነዚህ ጉዳዮችን በ Oriental side ማለት ነው። ግን more of ያው Eastern ኦች ስለሆኑ፣ ምስራቃውያን ስለሆኑ እነዚህ Eastern ኦርቶዶክሶች ወደ እነሱ እንትላለን። ምንድን ነው ዛሬ አወዛገብኳችሁ እንዴ? Palamite ምናምን Gregory Palamas Thomistic view ቀለል አድርገን ነው ልናወራ የሚገባ። አንዳንዴ የሚያወዛግብ ከሆነ አዝናለሁ፣ በጣም ይቅርታ። በምን አምናለሁ? ይሄ ያን ያህል እንትን የማይለው የማይጠቅሙ አይነት ከሆኑ እንደዚህ ወሰብሰብ ያሉ ነገሮች ምናምን ማውራትም አልፈልግም። Even በጣም ሀሳቡን ብረዳውና ለእናንተም እንዲህ ማለት በቀላሉ እንድትረዱት ማድረግ ብችል ራሱ፣ በቀላሉ እንድትረዱት ማድረግ ብችል ራሱ ያን ያህል የማያስፈልግ ከሆነና የተወሳሰበ ነገር ካለው ወደ ጎን አድርገን more ክርስቶስ ላይ ትኩረት አድርጎ በቃ እንደዛ ይሻላል እና መሰረታዊ የክርስትና ትምህርቱ ላይ ትኩረት ማድረግ። እና anyways ይህንን ግን ያነሳሁት ለምንድን ነው? የ Eastern Orthodox ምናምን influence ኦች ይታያሉ አልፎ አልፎ። ያም ሆነ ይህ ግን ያው ጥሩ ግንኙነት አለ። ምስራቃውያን ሁለታችንም ብዙ ጊዜ በዛ ምክንያት ምስስሎች ይታያል፣ ምስስሎች ይታያል። እና እንደዛ ነው። እናንተ ሰዎች ሰላም እደሩልኝ። Okay እሺ፣ comment ልክፈትላችሁ። በስመ አብ ዛሬ ተወጣሁት። ለብዙ ጊዜ ያልገባሁትም። እስቲ እቺ ጩጬን እናስገባት። እቺ ጩጬ ያልኩት በጣም ጩጬ ስለሆነ ነው። ሌሎቻችሁ አልተፈቀደላችሁም። እኔ ነኝ የምለው። እሺ ሰውዬ።
ምንድን ነው? ማነው ጩጬ?
ድምፅህን አወፈረ በጣም።
እንዴት ነው ጩጬ ስትል? Peace ማርክ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ broski።
አለን አለን፣ ቃለ ሕይወት ያሰማልን። ምንድን ነው Eastern influence ምናምን ብለህ የምታዝግን?
የምን Palamite የምን Thomistic ነው በለኝ።
አዲ እኛ ትላለህ እና peace ነው ሄኖክ peace ነው።
አክሊልሻ።
አለን አለን። አይ ሚኪ።
Brother እንዴት አለ?
አለን ይመስገን አምላክ።
አረ የጠፋ ሰው በስመ አብ።
ጀማዎቹ ልሰብሰባችሁ እንጂ።
አረ brother ጠፍተሻል ጠፍተሻል።
አለው ፓፓ ደህና ነሽ?
አለሁልህ እግዚአብሔር ይመስገን። እንዴት ነህ? ቃለ ሕይወት ያሰማልን። መጨረሻ ላይ ያልከው ባይገባንም ግን
አይ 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 በጣም ይቅርታ አድርጉልኝ። እንትን ይሄ በጣም አስፈላጊ ከሆነ እኔም አልወደውም እውነቱን ለመናገር ክርስቶስን ይሄ የተወሳሰቡ ነገሮች ምናምን በጣም አስፈላጊ
እስከ መቼ ወተት እየጠጣን እንደ አጥንት መቆርጠም አለብን። እንደውም እንደዚህ አይነት ትምህርት ይሰጠን።
ኧረ ተው።
እኔ ጸዳ ያለ ነው ትምህርቱ፣ ደስ
ከዛ ብቻዬን ልቀመጥ።
ሰው ሁሉ ወጥቶ ወጥቶ
ምንድን ነው አክሊል የሚለውን የምትባለው? የመጀመሪያ ቀን አክሊል አንዴ ብዙ ነው የሚያውቀው ምናምን ትባልና ማለት ነው። ለካ ሲጠራ አይገባቸውም። ግን በቃ ግን ለራስህ ያዘው ነው የሚሉ ያም ማለት
Okay፣ ነገር አመረረው እንዴ ነው የምትባለው።
ቀስ በቀስ ነው የሚታደገው። ይህ ዝም ብሎ በአንዴ ሁሉም ላይ አትሄድበትም። እዴ ሶሲ እስቲ ልዴን ጥሪ፣ እስቲ ልዴ።
ቃሌት ያሰማልን መምህር።
ልዴን ጥሪው ሴትዮ።
ምን አልከኝ?
ልዴን።
ሊዲ ልጥራው? እሺ፣ live ነበር አሁን። ቆይ share ላድርግለት። አሁን live ነበረ።
እንጂ ባለፈው እኮ አንቺ ባደርሽ ሊኖር እኮ
ይመቸው።
ቦልኮኝ ነበር እኮ።
ስማ፣ የሁላችንንም ቂም ነው የተወጣልን አንተ ላይማ።
ኧረ የምር ይህ ከባድ ነው። ዳጊ ደህና ነህ?
Bro እንዴት ነው?
አለን ይመስገን አምላክ። እንዴት አለ?
ይመስገን ይመስገን። አማን ነው ወንድም?
አለን እግዜር ይመስገን።
እንዴት ነው? ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን ወንድም።
አሜን። የጎንደር ቅላጼ አይደል? ነዋ።
አዎ።
ታዲያ የሀገር cousin ኦች ምናምን ያሉ በጣም ዘጭ cousin ኦች ምናምን ጎንደር እና ያው አውቀዋለሁ በደንብ በሚገባ ቅላጼውን።
ታውቀዋለህ። አማን ነው።
አለን እግዚአብሔር ይመስገን። ብሮስኪ እሺ፣ ሚና አያወራም ዘንድሮም እንዴ? ምንድን ነው? በጣም
እህታችን አይኒ mute ማድረግ አትችልም። አኬ እህታችን አይኒ mute ማድረግ አትችልም።
ማነው? እኔ አላስገባትም።
አይኒ ናት። አላወካትም? አይኒን
እ
አላወካትም?
እስቲ አንዴ ሊያት።
አይናለም ድምጿን ካሰማችን ያውቃታል። ድምፅሽን አሰሚው ብቻ።
ኧረ በጌታ እንዳታሳፍሩኝ። በደንብ አይከፍትም እንትኑ። ቆይ እስኪ እሺ፣ ሰላም ላንቺ እህቴ። አወኳት አወኳት ትላለች። እንደዚህ ብዬ ልለፈው እንጂ ትላለች። ቆይ እስኪ እዚህ ጋር ልሹፋታ ታዲያ ምታታለህ። ኧረ ልሹፋት እዚህ ጋር ቆይ እንጂ እስኪ።
Eastern ነች፣ ለዛ ነው።
እ?
የስም ማጥፋት ወንጀል።
ጭራሽ።
ከ Eastern ኦርቶዶክሶች መሀል አንዷ ናት አይናለም።
እና ጠላት ነው ያመጣችሁብን።
በስም ማጥፋት ወንጀል እከሳለሁ።
እናት
እከሳለሁ።
አይ ክሰሻት ክሰሻት እንዴ። ገብቼ ያዩት እና ይህንን ፊትማ አውቀዋለሁ በሚገባ።
ሰላም።
እህታችን ያያት።
አራቃታለሁ እንዴ።
አኬ በጣም ነው ደስ የምትለኝ።
እንዴ።
ማውራው ነገር ነበረኝ ድል ከተሰጠኝ።
እ?
ማውራው ነገር አለኝ ድል ከተሰጠኝ።
እሺ፣ አውሪ አውሪ እህቴ።
እግዚአብሔር ያክብርልኝ። ከዚህ በፊት ከኪ ጋር አውርተን live አገናኝሻለሁ ምናምን ብላኝ ነበረ፣ ግን ከኔ ብዙ ችግራቸው የሚበዛ ሰዎች አይጠፉም። ለዛ እነሱን ያስተናግድ ምናምን ነገር ብያት ነበረ። እና እንትን ዋናው በጣም ማለት የምፈልገው ነገር ምንድን ነው፣ እኔ ብዙ እንትን መጽሐፍ ቅዱስ ለማንበብም ብዙ ነገሮችን ለመማር ስለ ሃይማኖቴ ለመማር ምናምን ማሰብ የጀመርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። ከዛ በፊት ብዙም ግድ አይሰጠኝም ነበረ እና ጥያቄዎች አሉኝ፣ ግን ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበረ የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው። እና ስለ ቅዱስ ቁርባን ማስበው ነገር በጣም የወረደ አስተሳሰብ ነው የነበረኝ። ስለሱም ማለት እንደ ልክ እንደ culturally እንደሚባለው የሆነ ሰው በህፃንነቱ ከዛ በኋላ ደግሞ እንደ ጡረታ ደግሞ ሲያረጅ እንደዛ ብዬ ነበረ ማስበው እንጂ ወጣት መቁረብ አለበት ብዬ ራሱ አላስብም ነበር personally። So የአንተን ትምህርቶች በደንብ መስማት ስጀምር ከዛ ደግሞ ያው focus እያደረግኩ የነበረው የጌታ ፍቅር እኔ ላይ በደንብ እንዲጠነክር ነው። የበለጠ እየወደድነው ስንሄድ ስለሆነ ሌላ ነገር የምንጠላ። ስለዚህ እሱ ላይ focus እያደረግኩኝ መንፈሳዊ ሕይወቴን ለማስተካከል በደንብ መሞከር ምናምን ጀመርኩኝ። ከዛ በኋላ እና በቃ እንዴት ብቻ ብዙ ነገሮች ላይ struggle አድርጌ ሰዎችን መጠየቅ ብዙም አልወድም። በ specifically ደግሞ DM ማድረግ አልፈልግም፣ ምክንያቱም ከኔ ባሰ ችግር ያለባቸው ሰዎች አሉ ብዬ ስለማስብ ማለት ነው። እና እንትን ለሁሉም ሰው የሚሰጠውን ትምህርት ለማድረግ ነው የምሞክረው። ያው specifically ሁላችንም ከተገበርነው ለሁሉም ሰው ስለሆነ ማለት ነው። እና ጸሎት ማድረግ ምናምን እንደዚህ አይነት ልምምዶች spiritual life እንዲኖር ልምምዶች ነው የጀመርኩት። ጸሎት ማድረግ፣ ንስሐ መግባት እንደዚህ አይነት ነገሮች ምናምን ጀመርኩኝና ከዛ በቃ በደንብ እየጠነከረ ሲመጣ ደግሞ እግዚአብሔርም ስንፈልገው በጣም እሱም ይጠጋናል በጣም እና የበለጠ እንድንበረታ ያደርጋል የበለጠ ማለት ነው። እና እንደዛ ምናምን እየሆነ ከዛ በኋላ last year ነሐሴ 16 የኪዳነ ምሕረት ቀን ቅዱስ ቁርባን መቀበል ቻልኩ። እግዚአብሔር ይመስገን። እና ይሄ ሁሉ ከመማር ነው የተነሳው።
አሜን አሜን።
ያንተ ቪዲዮ ሲመጡልኝ ስማር የበለጠ እምነቴ ሃይማኖቴን ለማወቅ ስሞክር የበለጠ
እዛው
እስቲ መሀል አትግባ፣ ቆይ ቀስ በል አንተ ቀጥ አይኒ።
የበለጠ እየተጠጋው መጣውና በቃ አሁን እኔ እስካሁን ለምን እንደዚህ ራሱ አስቤ ወደ ቅዱስ ቁርባን መቅረብ እንዳልቻልኩኝ ይሄ ሁሉ የታለልኩበት አመት ይቆጨኛል። Currently በጣም መታለል ነው። እንደገና ማስበው የነበረው ለምሳሌ እንዴ ሙዚቃ ሳላቆም ምናምን ስል ለካ ሙዚቃ ለማቆም እንትን የሙዚቃ ሙዚቃን አትጠሉትም እንዴ? በአንድ ቀን ሁል ጊዜ ማድረግ የነበረው ሙሉ ቀን ቁጭ ብዬ ሁሉንም ሙዚቃ ከስልኬ ደልታለሁ። ከዛ በኋላ የሚስተካከል ይመስለኝ ነበረ። ግን እንደዛ አይደለም። ሙዚቃ ሳቆም ሙዚቃ ከስልኬ ላይ ደልቼ አልነበረም። ግን በቃ አለ፣ ግን አልሰማውም ነበር። Routine ኤን ጧት ጧት መዝሙር መስማት፣ ከዛ ወደ ምሳ ሰዓት አሳደግኩት፣ ወደ ራት አሳደግኩት፣ በየቀኑ አሳደግኩት እና ቀስ ብሎ ራሱ ይመጣል እንጂ ይሄ በአንድ ቀን delete ስለተደረገ ከስልክ የሚጠፋ ነገር ምናምን ይመስለኝ ነበር። እና ግን ዋናው የጌታን ፍቅር በልባችን ማሳደር ነው። ስለሱ ፍቅሩን በደንብ ማሰብ ከፍርዱ በላይ እንደ ጀማሪ ስለ ፍቅሩ ነው ብዙ ሰዓት ሰተን ማሰብ ያለብን። ፍቅሩን ስናስብ ስናስብ በቃ እየጸጸተን ይመጣል። ከዚህ በፊት ያለሱ የኖርንበት ጊዜ እሱን እሱን አለማለታችን። ከዛ ቅዱስ ቁርባን ከተቀበላችሁ በኋላ ደግሞ መሀል ላይ መሳሳት አለ፣ ግን በጣም ይሄ የሚወቅሰው ስሜት እየጠነከረ ነው የሚመጣው። በቃ ፍቅሩም ስለሚኖር የበለጠ ከዛ ነገር መውጣት አትፈልጉም። የምታዩት ደስታ በጣም የተለየ ስለሆነ ከዛ መመለስ አትፈልጉም እና ትበረቱበታላችሁ እንጂ የሆነ የሚመጣው ፈተና የምትሰሩት ኃጢአት የሆነ ነገር አይጥላችሁም እና ጠንካራ ነው የበለጠ የምትሆኑት። ለወንድም ለእህቶች የምመክረው ተማሩ፣ የጌታ ፍቅር በልባችሁ ይደር። አገልግሎት ዘመንን ደግሞ ይባርክልህ። እንደኔ ብዙ ሰው ተምሮ ተመልሶ እግዚአብሔር እግዚአብሔር እንዲል ይርዳ።
አሚን አሚን፣ እህቴ አሚን። እግዚአብሔር ከአንቺ ጋር ይሁን። በርቺልን።
በዚሁ አጋጣሚ ግን ደግሞ ማሳሰቢያ
Guys please አንዴ
መጥቷል፣ ልደቱ መጥቷል እና አስገባኝ እያለ ነው።
እሺ follow አድርጓት በጌታ guys። እኔ እንደዚህ አይነት እህቶች ምናምን ባይዘ
አይን አለም by the way በጣም ብዙ ሰው follow አድርጓታል። አኬ በጣም የምትገርም ልጅ ናት።
ያው እያየሁኝ እኮ ነው።
በጣም
139,000 ህዝብ ነው የሚከተላት
በጣም የምትገርም ልጅ ናት። እግዚአብሔርም
እና በጣም በቃ ሁላችሁም follow አድርጓት ምናምን። እነዚህ ያነሳሳሉ። በጣም ደስ የሚለኝ እኔ ወጣት ሴቶች ምናምን እህቶች ምናምን እንትን ሲሉ፣ ወንዶች ምናምን ከሆኑ ችግር የለም፣ ዝም ብለው ይኸው እዚህ ጋርም ከኛ ጋር መተው ምናምን አብረው እንትን ምናምን ይላሉ ምናምን። እህቶች ሲሆን በጣም ደስ የሚለኝ ሌሎች እህቶችን በደንብ influence ያደርጋሉ፣ ጥሩ ነው፣ ያነሳሳሉ ምናምን እና እንደዚህ ወጣት እህቶች ምናምን እንትን ሲሉ፣ እንደዚህ መንፈሳዊ ነገር ላይ ሲሰሩ ምናምን በጣም ደስ የሚለኝ እና እኔ ስላገኘሁሽ በጣም ደስ ብሎኛል። እውነቱን ለመናገር እኔም በርቺ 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 እና ጀማ ውስጥ ቀላቅሏት guys፣ እንዴ አምጧት እንጂ። እና ምንድን ነው ራቅ ብላለች ወይስ እኔ ስለጠፋሁ ነው?
አይ አለች እኮ፣ ከኪዬ ጋር ምናምን እኮ ያወራሉ። Comment ላይ ምናምን በውስጥም ያወራሉ። አንተ ቲክቶክ ስለጠፋ ነው።
በቃ በጣም አሪፍ። እንደዛ ከሆነ አሪፍ። እሺ እና ምን አልከኝ? እና መሀል መሀል ላይ ስገባ ነበር።
አይ፣ የአኬ ትምህርት የጠለፈው እናንተን ብቻ አይደለም ሁላችንንም ነው። እና እንደውም በዚሁ አጋጣሚ እንደ ማሳሰቢያም ጭምር እንግዲህ በምታስተምራቸው ትምህርቶች፣ live session ኦች ምናምን እንደውም አንድ የሚባል አባባል አለ አይደለ? ድንጋይ ነው አንተ ወደ ባህሩ ስትወረውረው ያ ድንጋይ ወደ ባህሩ ምን ያክል እንደጠለቀ አንተ አታውቀውም። Just አንተ የምታውቀው መወርወርህን ብቻ ነው ይባላል። እና በቃ የሆነ ከጊዜ ብዛት ረጅም ጊዜ ሆኖናል ያው አንተን live ምናምን ስንከታተልና ነው በውስጥም ጽፌልክ ነበረ DM ላይ። እና እንደዚህ አይነት ውሳኔ መወሰን ምናምን በቃ like ታውቀዋለህ፣ ብዙ regret እናደርግ ነበር ምናምን። ግን በቃ ከጊዜ በኋላ ለካ የእግዚአብሔር ቃል ደግሞ ልብንም ይሰብራል እና ያጠነ ማለት ወደ ውስጥ ነገሮችን እያየህ አንድ ቃል ልብህን ዛሬ ከቆረቆረህ ነገ ደግሞ ሌላ ሲጨምር እየሞላ እየሞላ ይመጣና ከዛ በቃ ውስጥህ እርፍ ይላሉ፣ ትወስናለህ ብዙ ነገር። ልክ ኃጢአትም እንደዛ አይደለ? ቀስ ብለን በመስማት እንጀምራለን ምናምን፣ ከዛ እያደገ እያደገ ይሄድና በተግባር ይሆናል። እና በመንፈሳዊውም ዓለም ልክ እንደዛው ነው የሆነው እኔ ጋር ለምሳሌ ማለት ነው። በቃ ስከፍት ስሰማ ምን ስል ምን ስል በአጋጣሚ እንደዛ ሆነ። እኔም እንደዚህ እንዳይኒ ልወስን ቻልኩኝ እና ምንድነው ልል የፈለኩት
መች ተቀበልክ አንተ? መች ነው ለመጀመሪያ ጊዜ የተቀበልከው?
የጻምኩልህ ቀን።
እንትን ነበር
በ7 የጽንሰቷ ቀን፣ የእመቤታችን የጽንሰት ቀን የሚታሰብበት ቀን ነበረ እና
የምር በጣም ደስ ይለኛል። በጣም ብዙ ሰው ነው በነገራችን ላይ እንደዚህ DM ምናምን የሚያደርግልኝ።
አይ እናንተን በል ምንድን ነው እና ሌላ የመጨረሻ መልእክቴ ምንድን ነው አኬ፣ like እንግዲህ እንደዚህ ምናምን የምጠቅም ከሆነ አትጥፋ please።
ምናምን
በቃ የሆነ መደበኛ session ምናምን ያዝና እውነት እንዲህ ብዙ ሰው እንዲህ እንትን እያልክ
እንመጣለን። Anyways ብቅ ብቅ እንላለን። ያው ብዙ ባንጠቅምም ግን እንመጣለን። ጌታ ይርዳን። ዝም ብለን እየተገናኘ እንደዚህ እናዝጋለን። መንፈስ ቅዱስ ከሰራ ወይ ዳጊ።
አክሊለ እኔም እውነት የሆነ ምስክርነት አለኝ በአንተ በጣም።
ዛሬ ምስክርነት ቀኑ። እሺ የመጨረሻ አጠር አድርገህ እሺ። ከአሁን በኋላ ለምስክርነት እንትን እንዳትሉ እሺ።
ቀይረሃል። Life ኤ ላይ በጣም ብዙ ነገር ቀይረሃል። ስለ እምነት የጭራሹን አላቅም ነበር። እምነቴን እንዳውቅ አድርገኸኛል። ስለ ንስሐ ጥቅም፣ ስለ ክቡር የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ክብርነቱን፣ አስፈላጊነቱን፣ በሕይወታችን ያለውን ተጽዕኖ እንዳውቅ አድርገኸኛል። በጣም ረድተኸኛል። እውነት ክበርልኝ። በጣም ነው የምወድህ፣ በጣም ነው የማመሰግንህ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እርሱ ይክበር። በጣም ደስ ብሎኛል። እዴ ልዴ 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 ይላል። ቆይ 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 ቆይ።
እንዴት ነው? ሰላም ነው?
አለን አለን። እንዴት ነህ?
ደህና ይመስገን።
ልዴ ምርጥ ሰው ታውቁታላችሁ ተስፋ አደርጋለሁ። ደህና ነህ? እንዴት ነህ? እንኳን ደህና መጣ።
እንኳን በሰላም ቆየ። እንዴት ደህና ነን?
አለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለን። ልደቱ ይባላል።
የተዋሕዶ ልጆች share copy link ያደረጋችሁ ለዓለም አሰራጭ። ዛሬ አሁን ፈታ ያደረገኝ ሰው አለኝ። ፈታ ያደረገኝ ሰው አለ ዛሬ።
እሺ እንዴት ነው?
ልደቱ ዛሬ ነጭ ለብሰሃል፣ አምሮብሃል።
አዎ፣ ዛሬ እንዴት ነው? ነጭ በነጭ ለብሰሃል።
እመቤታችንን በማስመልከት ነው። በጣም አምሮበታል። አታይም አኬ?
ፏ ብለሃል ዛሬ ልዴ።
አይ የሆነ ሰው ምርጥ ሰው አለ፣ ጻድቁ የሚባለው ፈታ አድርጎኛል።
አሀ ፈታ አድርጎ ሆኖ ልብስ ገዝቶል ነው። እግዚአብሔር ይስጠው፣ እድሜ ይስጠው።
በጣም ደስ ይላል። በጣም ደስ ይላል። ጋዲ ታውቀዋለህ? ልዴ ተዋወቁ እስቲ። ይሄ ጋዲሳ የሚባለው የኛ ጓደኛ ነው። ልዴ ተዋወቀው። ጋዲ ተዋወቂ።
ሰላም ላንተ ይሁን ወንድም ልደቱ፣ እንዴት ነህ? በጣም ስላንተ ሰምቻለሁ ከሶሲም ከሀኪም እና እንዴት ነህ? ሁሉ ሰላም? ፏፈሽ ብላል ደግሞ አምሮብሃል። ዛሬ ምን አስመልክተህ እንደሆነ ባላቅም ምንድነው ምክንያቱ አኪ?
አለን ይመስገን። እንዴት ነው? ሰላም ነው?
አለን እግዚአብሔር ይመስገን። እንዴት ነህ?
ደህና ይመስገን።
የምንዘምራቸው ዝማሬዎችም ደሳስ የሚሉ ናቸው። የሆነ አንድ ሁለት ቀን ምናምን አኪ አንተ ጋር ገብቶ አይቼ ነበርና ደስ ይላል ወንድማችን፣ በርታለን። በርታ በርታ።
እሺ ወንድማችን አመሰግናለሁ። ያው
ሰላም ብያለሁ ሁላችሁንም። አኪዮስ guest ላይ ያሉትን ሁሉንም ሄና፣ ዳጊ፣ ኤን፣ ቻቺ፣ ሶሲ፣ አይናለም፣ ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
አለን አለን።
እንዴት ነህ? ሰላም ነህ ወይ? ሰላም ብለናል።
ጋድዬ ወንድምነት እንዴት ነህ?
ጋዲ እንደምን አለ? ሰላም ቆየህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀጥል። በቃ ፕሮግራም ምን ነበር አንተ ሰውዬ? አሁን እኮ
ፕሮግራም already ጨረስን እና ያው መጨረሻ ላይ አጋጣሚ ዝም ብዬ ሰዎች guest ሲልኩ ዝም ብዬ ስቀበል አንዳንድ እየተባለ እዚህ ደረሰ።
አኬ በጣም ነው የምወድ፣ በጣም ነው የማከብርህ ስላስገባኝ።
አረ ምንም ምንም አይደል። እግዚአብሔር ያክብርልኝ። ልድዬ የት አካባቢ ነበር? እስቲ አካባቢ ንገረን እስቲ ትንሽ በዛው የምንተዋወቅ በደንብ ረሳሁት።
እና አሁን ያለው እኮ አሁን ወላይታ ነው አሁን ያለው።
Oh okay፣ ወላይታ ነው እንዲ ያለ አሁን?
አዎ።
ታዲያ ሶሲ ባለፈው እኮ ምንድን ነው?
እኔ ምንም አለ መጥቶ ነው ወላይታ አኬዋ ወላይታ አሁን መጥቶ ነው እንጂ ወላይታ አይደለም ሀገሩ።
የሆነ ሌላ ቋንቋ ነበር እኮ ያላችሁት።
አገሩማ እንትን ነው አገሩ የት ነበረ? ባስኬቶ፣ sorry፣ ባስኬቶ።
ባስኬቶ እኛ ነበረ ቋንቋው ምስትሉኝ የነበረው።
አዎ የእሱ ባስኬቶ።
በጣም ደስ ይላል። አሁን ወደዛ
አሁን ያለው ቦታ ምናምን ለማወቅ ፈልጋችሁ ከሆነ አሁን ወንድም አጠገቤ አለ፣ እሱን መጠየቅ ትችላላችሁ።
ምኑን?
ያው ጻድቁ የሚባለው እኔን support አድርጎ ያመጣውን ልጅ።
Okay፣ እሺ ልዲ እና በጣም ደስ ይላል። እንደዚህ ራቅ ያሉ ሰዎች ምናምን።
ሰላም ሰላም፣ እንዴት ናችሁ? አኬ መምህራችን እንዴት ነው?
ኢንጂነር እንዴት አለ? ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን አምላክ፣ አለን አለን።
ይመስገን ይመስገን ይመስገን። እንኳን ደህና ቆያችሁ ብለናል።
ደህና መጣችሁ።
እዚህ ያላችሁ ወደ 2100 ሰው ነው ያለው እና የተከበሩ ሰዎች እዚህ ሞልተዋልና እንዴት ናችሁ? ሰላም ናችሁ ወይ ብለናል።
አለ ነው አለ ነው ይመስገን አምላክ። እንኳን አገኘ።
እንግዲህ ወንድማችን ባለፈው አንተ ወደ እሱ ቤት ስትገባ ነው እኔ በእውነት በደንብ የተከታተልኩት እና ከዛን ቀን ጀምሬ ብዙ ነገር ቪዲዮ ውስጥ እስከ መጨረሻ ገብቼ ሳይ በቃ የሆነ በኮልታፋ አንደበቱ እሱ ሲዘምር ብዙ ሰው ደግሞ እዛ ውስጥ ገብቶ የጻፈውን comment ሁላ አንብቤው በጣም በእውነት ልቤን ነካና ቀጥታ ከ profile ኡ ስልክ ወስጄ ወደ እሱ ደወልኩ። አንድ ቀን ወደ ወላይታ ና፣ እኔ የአቅሜን ያክል እረዳሃለሁ ብዬ ወላይታ እንዲመጣ አድርገው አሁን ወላይታ መጥቶ ከኔ ጋር ነው ቤቲ ነው ያለው እና በእውነት ሁላችሁም ደግሞ እንደዚህ support ለማድረግ የምትፈልጉ በእውነት ወንድማችን እንግዲህ በዚህ በወጣትነቱ ዘመን ያው በእውቀትም እንደዛ አይደለም። አሁን የቤተ ክርስቲያን ምስጢራትንም ሕጉንም በደንብ የሚያውቅ ሰው አይደለም። ግን በራሱ ጊዜ ተነሳስቶ በእውነት ዝማሬ በኮልታፋ አንደበቱ አሁን በደንብ የሚዘምረው ዝማሬ ይገባል፣ እናንተ ትረዱታላችሁ። እና እንድትረዱ ከጎኑ እንድትሆኑ በእውነት አሁን አዲስ አበባም እና ያሉ ሰዎች አሉ እና አንድ የተወሰነ ስራ አሁን mechanical እየሞከረ ነው። ሞተር ምንድነው ጋራዥ ቤት እየሞከረ ነው ከወንድሞቹ ጋር እና እንደዚህ አይነት ስራ ተባብረን እኛ እኔ ራሴም እተባበራለሁ። ተባብረን ለሱ የሚሆን ስራ ብንፈጥር የተዋሕዶ ልጆች አንድ ላይ ተባብረን ብንሰራ ባይነኝ እወዳለሁ። አኬ ደግሞ በጣም በጣም respect አለኝ ከሚገባው በላይ በእውነት በጣም ነው። እንግዲህ ይሄ ቃላት አይገልጸውም። አኬን እወዳለሁ ማለት እግዚአብሔርን እግዚአብሔር አክብርልኝ። ጋዲ ሁላችሁንም እዚህ ያላችሁ እግዚአብሔር ይስጥልኝ፣ እናመሰግናለን። በእውነት ወንድሜን ደግሞ አበረታቱት እላለሁ። አመሰግናለሁ። ክበሩልኝ።
አሜን አሜን። እሺ ልዴን እንግዲህ ያው አበረታቱት። እንግዲህ ስራ ምናምን የተባሉንም ያላችሁ ሰዎች ምናምን በቃ anyways ባላችሁ ነገር support አድርጉት። እኔ ራቅ ያሉ ሰዎች ምናምን በጣም ነው በቃ በቋንቋቸው ማለት ቋንቋቸው ከአማርኛ ወጣ ሄደና ከዛም በቃ ባሉበት ሁኔታ ምናምን እንደዚህ ሲሞካክሩ ምናምን ማየት ደስ ይላል በጣም። እና ጌታ በነገር ሁሉ ይርዳው። ያው እናንተም እገዛችሁ አይለየው። እሺ ያው guys እና ምን አላችሁ?
ጨረስን።
የኔ ምስክርነትስ እኔ ጋር?
አንቺ ደግሞ እንግዲህ ስርዓት።
እኔ ምስክርነት አይደለም ያለኝ።
እና ምንድን ነው ያለሽ?
አይ አኬ ግን ሙዚቃ እንደዚህ ያስጠላል እንዴ? ዘፈን እንደዚህ ያስጠላል። ከአኬ በኋላ ማለት ነው። የአብዛኛው ኦርቶዶክሳውያን ህይወት ይሄ ነው፣ ተመሳሳይ ነው። ዘፈን ጠልቷል ሁሉ።
ይሁን፣ እግዚአብሔር ይመስገን። በጣም ደስ ይላል። ሱሲ አንቺ ሄድሽ እንዴ ወይስ እዚሁ ነሽ?
እዚሁ ነኝ አኬዋ፣ እዚሁ ነኝ።
አሪፍ አሪፍ። ያው guys ሰላም እደሩልኝ፣ በርቱ ምናምን።
ተክልሻዬ ደህና ደር። እናመሰግናለን።
የትናንቱና አየኸው እንዴ?
የቱን ጋር ያልከኝን ዛሬ ነው አሁን ከዚህ ከ live በኋላ።
አንድ መጽሐፍ ሰጥቼው ነበር guys እንዲያነብ ራሱ እንዲያሻሽል።
እንዳደረገው።
ጋዲ ለኔስ?
አኬ አንብቦና ሶስት እየሰጥሻለሁ፣ ችግር የለውም።
አይደል? ለእሷ ደግሞ ሌላኛው ልሰጣት ነው።
እንዴ አኬ ምን?
እና በቃ broski ሰላም ደር።
አኬነት።
ሶሲ ሰላም ደር።
ሰላም ደር በቃ አኬ።
ቻው።
ጋዲ የኔ አባት።
ልጄ ቻው።
እሺ።
ሰላም እደር። ሁላችሁም ሰላም እደሩ። ጋዱ።
አሚን አሚን አሚን። ዳጊ ቻቺ ግን አለች። ቻቺ።
Yeah፣ እንዴት ናችሁ?
አለን።
እግዚአብሔር ይመስገን። ቻቺ እንዴት ነሽ?
Chance እስኪሰጠኝ ከሆነ ተናገሪ እስከምባል።
ለመናገር የዘገየው ለመስማት።
Exactly, you already know። ሰላም ብያለሁ ሁላችሁንም። እና ስራህን ረሳኸው አኬ፣ ላስታውስ ብዬ ነው የገባሁት።
የምን ስራ ታችን? ምን እንዴ ቻቺ በቃሽ ወረድሽ መሰለኝ። ምን ይደረጋል? እኔ እንኳን moderator ምናምን ሰጥሽ ነበረ፣ ወረድሽ። ምን ይደረጋል? በቃቸው።
አኪ ለእሱ ያሰብከውን እኔ ያለው እኮ።
መዝሙር አንድ ልዘምር እንደ?
በደስታ በደስታ ዘምር እስቲ።
እሺ፣ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ እንዘምራለን። ጌታ ሆይ እውነት ነገርን ከአንተ እሻለሁ፣ ሳልሞትም አትከልክለኝ። ከንቱነትና ሐሰተኛን ከእኔ አርቃቸው። ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልግን እንጀራ ስጠኝ። ጥቂት ነገር ይዤ ታላቁን እግዚአብሔር ሳልጠላው አልውልም። ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም፣ ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም። ጥቂት ነገር ይዤ ታላቁን እግዚአብሔር ሳልጠላው አልውልም። ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም፣ ማን እንደ እርሱ ፍቅር፣ ማን እንደ እርሱ ሰላም። ባለጠግነቴን ከለከለ፣ የሚያስፈልገኝን ያበቀለ፣ ይንከባከበኛል፣ ስለኔ ይዋጋል በፍቅር ድምፆቹ። ላመሰግናለሁ።
እግዚአብሔር ያክብርልን፣ ዝማሬ መላእክትን ያሰማልን። ልዴ በርታ፣ እግዚአብሔር ከአንተ ጋር ይሁን።
አሜን።
እሺ መልካም ጊዜ።